بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد، السلام عليكم ورحمة الله وبركاته። እንግዲህ እንደሚታወቀው በዚህ ፕሮግራማችን አልሙክተሰር ፊል ኢባዳት በሚለው ኪታብ ዙሪያ የተለያዩ ኢባዳ ነክ የሆኑ ትምህርቶችን እየተከታተልን እንገኛለን። አላህ ስብሓነሁ ወተዓላ ያለፈውን የተረዳነው እና የምንጠቀምበት ስራ ላይ ተግባራዊ ያደረግነው ያድርገን። የቀረውን ደግሞ አላህ ስብሓነሁ ወተዓላ ገር አድርጎልን ተምረነው አውቀነው በኢባዳችን ውስጥ ተግባራዊ የምናደርገው አላህ ስብሓነሁ ወተዓላ ያድርገን። እንደሚታወቀው ባለፉት በርካታ ሳምንታት ከሰላት በፊት መደረግ ያለባቸውን ወይ ደግሞ ልናሟላ የሚገባንን ቅድመ መስፈርቶች ወይ ደግሞ ሽሩጦች በሰፊው እያንዳንዱን በሰፊው ለመመልከት ኢንሻአላህ ሞክረናል። እናም አሁን አንድ በአንድ እንደገና የሰላት ሸርጦችን፣ ሰላት ከሰላት በፊት መሟላት ያለባቸውን ቅድመ መስፈርቶች ወይ ደግሞ ሸርጦች ምን ምን እንደሆኑ ባለፈው የዳሰስናቸውን እንደገና አሁን አንድ በአንድ በተናጠል ኢንሻአላህ እንመለከታቸዋለን። ኢንሻአላህ አላህ ገር ያድርግልን። የሰላት ሸርጦች ይላል። ሸርጥ ማለት ቋንቋዊ ትርጓሜው ምልክት ማለት ሲሆን ሸሪዓዊ ትርጓሜው ደግሞ የሱ አለመኖር የሌላውን አለመኖር የሚያመላክት፣ የሱ መኖር ደግሞ የሌላውን መኖር ወይም አለመኖር የማያመለክት ነገር ማለት ነው። የሰላት ሸርጦች ማለት ከሰላት ትክክለኛነት የሚወሰንባቸው ወይ ደግሞ ቅድመ ሁኔታ የሆኑ ነገሮች ናቸው። ማሟላት የሚቻል ከሆነ ማለት ነው። ወአለይኩም ሰላም ወረሕመቱላህ። አንደኛው ሸርጥ የሰላት ወቅት መግባት ነው። እንግዲህ ሰላት ከመስገዳችን በፊት ያ የምንሰግደው ሰላት ጊዜው መግባትና አለመግባቱን ማለት ነው። ለዚህም ነው አላህ ስብሓነሁ ወተዓላ ምን ይላል? ሰላት በምእመናን ላይ በጊዜያት የተወሰነች ግዴታ ናትና ይላል አላህ ስብሓነሁ ወተዓላ በሱረት ኒሳ ውስጥ አላህ ስብሓነሁ ወተዓላ እንደገለጸው ማለት ነው። ይህ ማለት የሰላት ግዴታ የሚፈጸመው በተወሰኑና በተገደቡ ጊዜያት ውስጥ ነው ማለት ነው። አላህ ስብሓነሁ ወተዓላ ለሰላት የተወሰኑ ወቅቶችን አደረገ። አምስቱ ሰላቶች የተለያዩና የተወሰኑ ጊዜያቶች እንዳሏቸውና ከነዚያ ጊዜያት በፊት መፈጸም እንደማይበቃ ሙስሊሞች ተስማምተውበታል ይላል። የምእመናን መሪ የነበሩት ዑመር እብን አልኸጣብ ረዲየላሁ ዐንሁ ሰላት አላህ የወሰነላት ወቅት አላት፣ ወቅት በዚያ ወቅት እንጂ ትክክል አትሆንም፣ ልትሆን አትችልም ብለዋል። እንግዲህ እያንዳንዱ ሰላት የራሱ ጊዜ አለ። ለምሳሌ ዙሁር ሰላት ፀሐይ ካናት ካዘነበለች በኋላ ትሰገዳለች። ከዚያ በፊት አንድ ሰው ተነስቶ ሁሉን ነገር አሟልቶ፣ ውዱን አሟልቶ፣ ጣሃራውን አሟልቶ፣ ሁሉ የሚያስፈልጉ መስፈርቶችን ሁሉ አሟልቶ ቢሰግድ ያ ሰላት ዙሁር ሰገደ ሊባል ይችላል? አይችልም። ምክንያቱም ወቅቱ አልገባምና፣ ያ የምንሰግደው ሰላት ጊዜው አልደረሰምና። ማለት ምን ማለት ነው? ለምሳሌ ረመዳን የምንጾመው በረመዳን ወር ከአንድ ቀን ጀምሮ ነው አይደል እንዴ? ከሻዕባን 15 ቀን ጀምረን ረመዳን እንጾም ብንልስ አይቻልም። ምክንያቱም ጊዜው አልደረሰም፣ ወቅቱ አልደረሰም፣ አልገባምና ነው። ስለዚህ እያንዳንዱ የምንሰግደው ሰላት ጊዜው የገባ መሆን አለበት ማለት ነው፣ ወይ ደግሞ ወቅቱ የገባ መሆን አለበት። እነዚህ ወቅቶች የሚከተሉት ናቸው። እያንዳንዱ ሰላት የራሱ የተወሰነ የሆነ ጊዜ አለው፣ የሚጀመርበትና የሚያልቅበት ጊዜ አለው ማለት ነው። እናም የመጀመሪያው ዙሁር ሰላት ይላል። ወቅቷ የሚጀምረው በፀሐይ ማዘንበል ነው። ከመሃል መስመር ወደ ምዕራብ ስታዘነብል ማለት ከአናት ወደ ምዕራብ አቅጣጫ ስታዘነብል ነው። አላህ ስብሓነሁ ወተዓላ ሰላትን ከፀሐይ መዘንበል እስከ ሌሊት ጨለማ ድረስ ስገድ ይላል አላህ ስብሓነሁ ወተዓላ በሱረት አልኢስራ ውስጥ።
ማዘንበሏ የሚታወቀው ጥላ ከምዕራብ አቅጣጫ ከጠፋ በኋላ በምስራቅ አቅጣጫ ሲከሰት ነው። የዙሁር ወቅት የሁሉም ነገር ጥላ የራሱን ያክል እስኪረዝም ድረስ ይቆያል። በምታዘነብልበት ጊዜ ካለው ጥላ ውጪ ማለት ነው። ከዚያ በዚያው ያበቃል። አብድላህ እብን ዐምር ባስተላለፈልን ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም የዙሁር ሰላት ወቅት ፀሐይ ካዘነበለችበት ጊዜ ጀምሮ የአንድ ሰው ጥላ የራሱን ቁመት እስከሚያክል ድረስ ነው ብለዋል። በመጀመሪያ ወቅት አወለል ወቅት ላይ ቶሎ መስገድ ይወደዳል። ከፍተኛ ሙቀት ካለ ግን ለብቻ ለሚሰግድ ሰው ሆነ ለጀማዓ ሙቀቱ በረድ እስከሚል እስከ አስር አቅራቢያ ድረስ ዙህርን ማዘግየቱ የተወደደ ነው። አቡ ሁረይራ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ሙቀት ካየለ በረድ እስከሚል ድረስ ቆይታችሁ ስገዱ፣ የሙቀት ማየል ከጀሃነም እስቲንፋስ ነውና ብለዋል። ሙተፈቁን ዐለይህ። እንግዲህ ይሄ የሚያሳየን ዙሁር ሰላት የሚጀምረው ከፀሐይ አናት ላይ ከደረሰች በኋላ፣ ለምሳሌ ይሄ ነገር ጥላ አለው አይደለም እንዴ? ፀሐይ በስተ ምስራቅ ስትወጣ ጥላው በስተየት ይሆናል? በስተ ምዕራብ ይሆናል። ፀሐይ በስተ ምስራቅ በዚህ በኩል ስትወጣ ይሄ የእያንዳንዱ ነገር ጥላ ወደ ምዕራብ አቅጣጫ ይሆናል። ከዚያ ፀሐይ ወደ አናት እየተንቀሳቀሰች በሄደ ቁጥር ጥላው እየረዘመ ይሄዳል ወይስ እያጠረ ይሄዳል? ጥላው እያጠረ ይሄዳል። ከዛ አጥሮ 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 አናት ላይ ስትደርስ፣ ፀሐይ አናት ላይ ስትደርስ እንዴት ይሆናል? ጥላው ይጠፋል። Okay፣ ጥላው ይጠፋል። ከዛ በኋላ ወደ ምዕራብ አቅጣጫ ስትንቀሳቀስ ምን ይሆናል? ጥላ ከምስራቅ በኩል ምን መሆን ይጀምራል? መታየት ይጀምራል። ልክ ከዚች ቅጽበት ጀምሮ ሰላትን ዙሁር ሰላትን መስገድ እንጀምራለን ማለት ነው። ተግባባን? ከዚህ ቅጽበት ጀምሮ ዙሁር ሰላት ማለትም ፀሐይ ከአናት ወደ ምዕራብ ካዘነበለችበት ጊዜ ጀምሮ ዙሁር ሰላት ጊዜው ከዚህ ሰዓት ይጀምራል። ከዚያስ በምን ያበቃል ነው ያለን? የእያንዳንዱ ነገር ጥላ በሱ ልክ ሲሆን፣ ለምሳሌ ይሄ ነገር 1 ሜትር ነው እንበል። ጥላው ወዴት ይዞራል ብለናል? ወደ ምስራቅ አቅጣጫ ይዞራል ብለናል። የዚህ ነገር ቁመት፣ የጥላው ቁመት ስንት ሜትር ሲሆን ነው ጊዜው የሚያበቃው? 1 ሜትር ሲሆን ማለት ነው። ምክንያቱም ይሄ ርዝመቱ 1 ሜትር ከሆነ፣ ጥላው 1 ሜትር ያህል ከሆነ የዙሁር ሰላት ምን ሆነ ማለት ነው? እና ምንድን ነው ያልነው? ይሄ የዙሁር ሰላት ወቅት ነው ማለት ነው። ሁለተኛው የአስር ሰላት ወቅት። የአስር ሰላት ወቅቷ የሚጀምረው ከዙሁር ወቅት ማብቂያ ጊዜ ጀምሮ ነው ይላል። ማለትም የማንኛውም ነገር ጥላ የራሱን ቁመት ካለበት ጊዜ ጀምሮ ማለት ነው። በምታዘነብልበት ጊዜ ካለው ጥላ ውጪ ማለት ነው። የሚቆየው ደግሞ ከሁለቱ የዑለሞች አተያይ ይበልጥ ትክክለኛ በሆነ አተያይ ፀሐይ አስፈር እስከምትሆን ወይ ደግሞ ደብዘዝ ቢጫ የሆነ ደብዘዝ ያለ እስከምትል ድረስ ነው ይላል። በዓብድላህ እብን ዐምር ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም የአስር ወቅት ፀሐይ አስፈር ከመሆኗ በፊት ነው ብለዋል። ማለትም ፀሐይ ከምዕራብ በኩል ቢጫ በምትሆንበት ጊዜ በዚያን ጊዜ ያበቃል ይላል። ይሄ የምርጫ ጊዜ ነው። ይህ ተመራጭ ጊዜ ነው። የችግር ጊዜ ግን ፀሐይ እስከምትጠልቅ ይቆያል ይላል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ፀሐይ ከመጥለቋ በፊት ከአስር አንድን ረክዓ ያገኘ ሰው አስርን አግኝቷል ብለዋል። ሙተፈቁን ዐለይህ። የአስር ሰላት ሁለት አይነት ወቅት አለው ማለት ነው። ተመራጭ ጊዜ ወቅት አልእኽቲያር እና የችግር ጊዜ ወቅት ደሩራ ያላት ብቸኛ ሰላት ናት። በመጀመሪያ ወቅት ላይ ቶሎ መስገዱ ሱና ነው። መካከለኛይቱ ሰላት በማለት አላህ ስብሓነሁ ወተዓላ በላጭነቷን የገለጸውም እሷ ነች።
አላህ ስብሓነሁ ሓፊዙ ዐለ ሰለዋቲ ወሰላት ልውስጣ ይላል በሱረቱል በቀራ ውስጥ። አላህ ስብሓነሁ ወተዓላ በሰላት በተለይ በመካከለኛይቱ ሰላት ላይ ተጠባበቁ፣ ታዛዦች ሆናችሁም ለአላህ ቁሙ ይላል ሱረቱል በቀራ። የአስር ሰላት መሆኗ በሀዲሶች ተረጋግጧል። እንግዲህ ሰላት አልአስር እጅግ ከፍተኛ ቦታ የምንሰጣት ሰላት ነች፣ ልክ እንደ ሱቢ ሰላት ሁሉ ማለት ነው። እንግዲህ ጊዜዋን አሁን እንዴት ለይተናል? መጀመሪያ የምትጀምረው ከመቼ ጀምሮ ነው? ልክ ዙሁር እንዳበቃ ማለትም በምልክት ስናየው በምን ይሆናል? የእያንዳንዱ ነገር ጥላ ከሱ ቁመት እኩል ሆኖ ሲያበቃ ሲያልቅ እኩል ሲሆንና እኩል ከሆነ ዙሁር ሰላት አበቃ ማለት ነው። ከዛ ቀጥሎ ደግሞ ምን ይገባል? የአስር ሰላት ይገባል። ከዚያ በኋላ ደግሞ የሚያበቃውስ ሁለት ጊዜያቶች አለው ብለናል። የመጀመሪያው ጊዜ የምርጫ ጊዜ ይባላል። ፀሐይ በምዕራብ በኩል ነጣ ወይ ደግሞ ቢጫ ስትሆን፣ ሁለተኛው ደግሞ እስከምትጠልቅ ድረስ ማለት ነው። ወቅት ደሩራ እንለዋለን። ችግር ሰው አንድ ችግር አጋጥሞት ሰላትን መስገድ ባይችል፣ ለምሳሌ ለበሽተኛ ቁስሉን እየቀየረለት ነው እንበል፣ ቢተወው ይጎዳል እና የመሳሰሉ አስቸጋሪ ሰላትን መስገድ በማይችልበት ደረጃ ላይ ቢሆን እችን ጊዜ ቢያልፍና ፀሐይ ከመጥለቋ በፊት ቢሰግድ ሰላቱ ትክክል ነው። ነገር ግን እያንዳንዱ ሰላት መሰገድ ያለበት መቼ ነው ብለናል? በጊዜው መጀመሪያው ጊዜው ነው ማለት ነው። እናም ነቢዩ ሰለላሁ ዐለይሂ ወሰለም ኢንሻአላህ በኋላ ላይ እንመለከተዋለን እንዴት ሰላትን ረስተውት በተለይ በገዝወት አልአሕዛብ በአሕዛብ ጦርነት እንዴት ሰላትን ረስተው መቼ እንደሰገዱትና እንዴት የሚለው በኋላ እናየዋለን ኢንሻአላህ። እሺ፣ የመግሪብ ሰላት ይላል ወቅቷ የሚጀምረው በፀሐይ መጥለቅ ነው። ተፈضل። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። حياكم الله، أهلا وسهلا. السلام ورحمة الله.
هؤلاء الإخوة من حلقات الربوة، الشيخ الياس الفقيه.
حياكم الله.
جالية الأثيوبية.
حياك الله. حياكم الله.
آسفين على ازعاجكم.
حياكم الله. أزلك يا أهلا وسهلا. أهلا والله. حياكم الله. أهلا وسهلا.
الهمة الهمة لبلوغ القمة. ما شاء الله تبارك الله، ما شاء الله، جزاكم الله خير، الله يوفقكم الدنيا.
الله يحييكم.
جزاك الله خير يا شيخ.
الله يعطيك العافية. لا أبدا ما في، الله يجزاك خير. እሺ እንግዲህ ምን ይላል? ሶስተኛው የመግሪብ ሰላት ይላል። ወቅቷ የሚጀምረው ፀሐይ በፀሐይ መጥለቅ ነው ይላል። ከረባዳ ቦታም ሆነ ከተራራ ላይ ሆኖ ማየት በማይቻልበት ሁኔታ ሙሉ በሙሉ ስትጠልቅ ይላል። ቤቶች ውስጥ ሆኖ የፀሐይ መጥለቅ የሚታወቀው የሌሊት ጨለማ ከምስራቅ በኩል መምጣት ሲጀምር ነው። ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ነቢዩ ሰለላሁ ዐለይሂ ወሰለም ከወደዚህ ማለትም ከምስራቅ ፊቱን ሲያዞር ማለትም ሌሊት ማለት ነው ሲያዞር ወይ ደግሞ ሲመጣ ማለት ነው። ቀን ደግሞ ከወደዚህ ከምዕራብ ጀርባውን ሰጥቶ ሲሄድ ጾመኛ አፈጠረ ይላል። እናም በዚህ ሐዲስ የምንረዳው ፀሐይ መጥለቋን የምናረጋግጠው እንዴት ነው የሚለውን ነው። ዝርዝሩን እንመጣበታለን እንደገና። ከዚያም የመግሪብ ወቅት የፀሐይ ወጋገን ወይ ደግሞ አሸፈቁል አሕመር እስከሚጠልቅ ድረስ ይቆያል። አሸፈቅ ነጭ ቀይ ከቀይ የተቀላቀለ ነው። ከዚያም ቅላቱ ይወገድና ንጹህ ነጭ ይቀራል። ከዚያም እርሱ ይጠልቃል። ነጩ መጥለቁ ለቀዩ መጥለቅ ምልክት ነው ይላል። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም የእያንዳንዱን ሰላት ጊዜ ጅብሪል መጥቶ ነው ያሰገዳቸው። መጀመሪያ ጊዜውና የመጨረሻው ጊዜ የሚያበቃበት። እናም የመግሪብ ጊዜ የሚጀምረው ፀሐይ እንደጠለቀች ይሆናል። ለምሳሌ እኛ እዚህ ጋር ሆነን ከተማ ውስጥ ሆነን ምናልባት ፀሐይ በትክክል መጥለቋና አለመጥለቋን ማረጋገጥ አንችልም። ነገር ግን ሜዳ ላይ ያለ ሰው ወይ ደግሞ ከከተማ ውጭ ያለ ሰው፣ ምክንያቱም እኛ እዚህ ቤቶችና ፎቆች ይሸፍኑናል። ነገር ግን ሜዳ ላይ ያለ ሰው በደንብ ማየት ይችላል። ኮረብታ ላይ ይሁን ወይ ደግሞ ተራ ሜዳ ላይ ይሁን ፀሐይ ሙሉ ለሙሉ ከጠለቀች ያ ጊዜ የመግሪብ ጊዜ መግባቱን ያሳያል ማለት ነው። እናም ከዛ በኋላ ፀሐይ ከጠለቀች በኋላ ቀይ ወጋገን በስተምዕራብ በኩል አለ፣ አሸፈቁል አህመር የምንለው ማለት ነው። ይህ ሸፈቅ እስከሚጠፋ ድረስ፣ በምዕራብ በኩል ያለው ጨረር እስከሚጠፋ ድረስ የመግሪብ ሰላት ጊዜ ይሆናል ማለት ነው። የመግሪብ ጊዜ በዚያን የዚህ የወጋገን ቀይ ወጋገን ወይ ደግሞ ነጣ ብሎ ቀይነት ያለው ይህ ወጋገን ሲያበቃ ወይ ደግሞ ሲጠልቅ ወይ ደግሞ ሲጠፋ የመግሪብ ሰላት አለቀ ማለት ነው። እናም ምን ይላል? የመግሪብ ሰላትን በመጀመሪያ ወቅቷ መስገድ ሱና ነው። አትርሚዚ ከሰለማ በዘገቡትና ሰሒህ ነው ባሉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም መግሪብን ይሰግዱ የነበረው ፀሐይ ጠልቃ ስትጋረድ ነበር። አትርሚዚ ይህ የሰሓቦች ሆነ ከነሱ በኋላ ያሉት የአብዛኞቹ የእውቀት ባለቤቶች አተያይ ነው ብለዋል። ጅብሪልም በመጀመሪያ ቀን ሆነ በሁለተኛው ቀን ነቢዩን ሰለላሁ ዐለይሂ ወሰለም ያሰገደው ፀሐይ ከጠለቀች በኋላ ነውና ይላል። እና እንግዲህ የመግሪብ ሰላት በዚህ አይነት ጊዜ ነው ማለት ነው። እሺ፣ አራተኛ የዒሻ ሰላት ወቅቷ የሚጀምረው የመግሪብ ወቅት ሲያበቃ ነው። ማለትም አሸፈቁል አሕመር ከጠለቀበት ጊዜ ጀምሮ እስከ እኩለ ሌሊት ይቆያል። በአብድላህ ብን አምር ባስተላለፉት ሐዲስ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም የኢሻ ወቅት እስከ እኩለ ሌሊት ነው ብለዋል። ሙስሊም ዘግበውታል ይህን ሐዲስ። ይቅርታ፣ የኢሻን ሰላት ወደ መጨረሻ ወቅት ማዘግየቱ ለብቻው ለሚሰግድም ሆነ ለጀምዓ በላጭ ነው። ለማእሙሞች የሚከብድ ከሆነ የሚወደደው በመጀመሪያ ወቅት ቶሎ መስገዱ ነው፣ ችግርን ለማስቀረት ሲባል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎች ቶሎ ከመጡ ቶሎ ይሰግዱ እንደነበርና ሰዎች ከዘገዩ ደግሞ ዘግይቶ ይሰግዱ እንደነበረ ጃቢር ረዲየላሁ ዐንሁ ዘግበዋል። ሙተፈቁን ዐለይህ። በእንቅልፉ ምክንያት ሰላት እንዳያመልጥ ከኢሻ ሰላት በፊት መተኛት ይጠላል ይላል። ማለትም ከመግሪብ በኋላ፣ ከኢሻ በኋላ ማውራትም ይጠላል። ቶሎ ተኝቶ ቶሎ እንዳይነቃ ስለሚከለክለው። በሌሊቱ መጨረሻ ክፍል ቆሞ የተሐጁድ ሰላት እንዲሰግድና የሱብሂ ሰላትንም በንቃት እንዲሰግድ ከኢሻ ሰላት በኋላ ወዲያው መተኛት ያስፈልጋል። ነቢዩ ሰለላሁ ዐለይሂ ወሰለም ከኢሻ ሰላት በፊት መተኛትና ከኢሻ ሰላት በኋላ ማውራትን ይጠሉ እንደነበር አቡ በርዛህ ረዲየላሁ ዐንሁ ተናግረዋል። ሙተፈቁን ዐለይህ። ይህ ከኢሻ በኋላ ያለ ጥቅም የሚቀመጥ ከሆነ ነው። ለትክክለኛ ዓላማና ለጠቃሚ ጉዳይ ከሆነ ግን ችግር የለውም ይላል። እንግዲህ በዚህ ውስጥ የምንረዳው የኢሻ ሰላት ጊዜ ከመቼ ይጀምራል? ማለትም የመግሪብ ሰላት ካበቃበት ጊዜ ጀምሮ። መቼ ነው የሚያበቃው ብለናል? የመግሪብ ሰላት
መግባቷ ወደ ነጭነት ካዘነበለ በኋላ
ከጠፋ በኋላ ወይ ደግሞ ከጨለመ፣ ሸፈቁል አህመር ከጠፋ ወይ ደግሞ ከጨለመበት ሰዓት ጀምሮ የኢሻ ሰላት ገብቷል ማለት ነው። ከዛ በኋላ እስከ መቼ ድረስ ነው ጊዜው? እስከ እኩለ ሌሊት ድረስ። ጠይብ፣ እኩለ ሌሊትን የምናውቀው እንዴት ነው? ይሄም ሌላ ጥያቄ ነው። ምክንያቱም ዲን ነው፣ መማር አለብን፣ ማወቅ አለብን።
እኩለ ሌሊቱ የሚታወቀው መግሪብ በገባበት ጊዜ ጀምሮ።
መግሪብ የሚገባው እንዴት ነው?
አሁን ሰዓቱ በየጊዜው ይቀያየራል እና ፈጅር በሚገባበትና ከመግሪብ እስከ ፈጅር ባለው ጊዜ እኩለ ሌሊቱ ለይቶ ነው።
በጣም ጥሩ ሞክሯል። በደንብ ነው የሞከረው። ግን ትንሽ ትንሽ ብቻ ማብራሪያ ቢጨምር ሙሉ ማርክ ይሰጠዋል።
አብዛኛው ጊዜ የሚወሰደው እስከ 4 ሰዓት ባለው ጊዜ።
በሰዓት አትወስን። ቆንጆ ሄዳል። መጀመሪያ በሰዓት ከወሰንን ለምሳሌ ኢትዮጵያና አሁን እኛ እዚህ ያለንበት ሌሎች ሀገሮች እኩል አይደለም፣ ጊዜው ይለያያል። ነገር ግን ሁሉም እኩል የሚሆንበት ነገር አለ። በፀሐይ መጥለቅና በፀሐይ መውጣት ለምሳሌ፣ ወይ ደግሞ በፀሐይ መጥለቅና በፈጅር መግባት፣ በእነዚህ ሰዓቶች መካከል ፀሐይ መጥለቅና ፀሐይ መውጣት፣ በእነዚህ መካከል ያለው ጊዜ በግማሽ ላይ ያለው ጊዜ እኩለ ሌሊት ይባላል። ማለትም እኩለ ሌሊት በዚያን ጊዜ ስለሚሆን ኢሻ ሰላትን እስከ እኩለ ሌሊት ድረስ መስገድ ይፈቀዳል ማለት ነው። እንደገና እዚህ ጋር ከተገለጸልን ነገሮች ከመግሪብ በኋላ ማለትም ከኢሻ ሰላት በፊት መተኛት እንደሚጠላና እንደገና ደግሞ ከኢሻ ሰላት በኋላ ደግሞ ማለትም ከኢሻ በኋላ መቆየት ለወሬና ለማይጠቅም ነገር ጊዜ ማባከን የሚጠላ እንደሆነ ተወዳጅ ነገር እንዳልሆነ፣ ነገር ግን ጥቅም ላለው ነገር ለምሳሌ አሁን እኛ ባለንበት ሁኔታ ወይ ደግሞ ዘመድ ጥየቃ ወይ ደግሞ ደግ ለሆነ ነገር በዛ አይነት ከሆነ ችግር የለውም ማለት ነው። አምስተኛ የፈጅር ሰላት ወቅቷ የሚጀምረው የሁለተኛው ጎህ ሲቀድ ሲሆን እስከ ፀሐይ መውጫ ጊዜ ይቆያል። አብዱላህ ብን ዐምር ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም የሱብሒ ሰላት ወቅት ፈጅር ጎህ ከወጣበት ጊዜ ጀምሮ ፀሐይ እስካልወጣችበት ጊዜ ድረስ ነው ብለዋል። ኢማም ሙስሊም ዘግበውታል። ፈጅር መውጣቱ ከተረጋገጠ ቶሎ መስገዱ ይመረጣል። ነቢዩ ሰለላሁ ዐለይሂ ወሰለም የሱብሒ ሰላትን በገለስ ይሰግዱ እንደነበር ጃብር ረዲየላሁ ዐንሁ ዘግበዋል። ሙተፈቁን ዐለይህ። ሰላትን መስገድ የረሳ ወይንም በእንቅልፍ ካሳለፈ ቀዳ ማውጣት መቻኮል ግዴታ ይሆንበታል። አነስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰላትን በመርሳት ወይም በመተኛት ያሳለፋት ሰው ሲያስታውሳት ይስገዳት፣ ከዚህ ሌላ ማበሻ ወይ ደግሞ ከፋራ የለውም ብለዋል። ሙተፈቁን ዐለይህ። ያለፈችን ሰላት ወዲያው ቀዳ ለማውጣት መቻኮል ግዴታ ይሆናል። አንዳንድ የማያውቁ ሰዎች እንደሚገምቱት የእሷ መሰል ሰላት ጊዜ እስከሚገባ ድረስ መጠበቅ ተገቢ አይደለም። ሰላት መስገድ የሚከለከልበት ወቅት እስከሚወጣም አይጠበቅም፣ ወዲያው መስገድ ነው ይላል። ማስገንዘቢያ፣ ቀዳ በወቅቱ እንደሚሰገደው ነው። ቀዳ በጀማዓ ይሰገዳል። የጃህርያ ድምፅ የሚወጣበት ሰላት ከሆነ ድምፅ አውጥቶ ካልሆነም ደግሞ ድምፅ ሳያወጣ በመቅራት ይሰግዳል። ያመለጡት ሰላቶች ብዙ ከሆኑ በቅደም ተከተላቸው ቀዳ ያወጣቸዋል። ሱቢ ከዛም ዙሁር እያለ ይቀጥላል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም በኸንደቅ ዘመቻ ላይ የአስር ሰላት ሲያመልጣቸው የጀመሩት በሱቢ ነው፣ በሱ ነው ይቅርታ፣ በአስር ሰላት ማለት ነው። የጀመሩት በሱ ነው። ከዚያም መግሪብን ሰገዱ። ሙተፈቁን ዐለይህ። በመርሳት ባለማወቅ የወቅት ሰላት እንዳያልፍ በመፍራት ጁምዓን ወይንም ጀማዓን ለማግኘት ሲባል ቅደም ተከተልን የመጠበቅ ግዴታ ሊቀር ይችላል። ሱናዎች፣ ረዋቲቦች እና ዊትር ከፈርድ ሰላቶች ጋር ቀዳ ይወጣሉ። በችግር ምክንያት ካልሆነ በስተቀር ሰላትን ከተመራጭ ሰዓት ማሳለፍ አይቻልም ይላል። እንግዲህ እዚህ ጋር እንደተመለከትነው የሱቢ ሰላት ከመቼ ይጀምራል? ጎህ ከሚቀድበት እውነተኛው ጎህና የውሸት ጎህ የሚባል አለ። እና ይሄም ጠብዓን ምናልባት ከተማዎች ውስጥ ማየት አይቻልም። ከተማዎች ውስጥ ማየት አይቻልም። ምክንያቱም የመብራቶች ብርሃን ይሸፍናልና። ነገር ግን ሜዳ ላይ ወይ ደግሞ ገጠር ወይ ደግሞ በረሃ ላይ ያለ ሰው በግልጽ ሁኔታ ያየዋል ማለት ነው። እውነተኛ ጎህ የሚባለው ከበስተ ምስራቅ በኩል የሚወጣ ጨረር ነው። እናም ይህ ጨረር ከምዕራብ ወደ ምስራቅ የሚዘረጋ ጎህ ነው። የውሸቱ ከሆነ ደግሞ ከሽቅብ ወደ ላይ የሚወጣ ይሆናል ማለት ነው። ይሄ የውሸቱ ይሄ ውሸቱ ደግሞ በመሃሉ ጨለማ አለው። ማለትም
የእውነቱ ከምስራቅ ወደ የሚዘረጋው
ከምዕራብ ወደ የእውነተኛው ጎህ ከሰሜን ወደ ደቡብ ይዘረጋል። ማለትም ብርሃኑ በዚህ በምስራቅ በኩል ያለውን አቅጣጫ ከምስራቅ ወደ ይቅርታ ከደቡብ ወደ ከሰሜን ወደ ደቡብ አቅጣጫ ሙሉ ለሙሉ ይዘረጋል። በመሃሉ የሚያቋርጠው ነገር የለውም። ነገር ግን ይሄ አልፈጅሩል ካዚብ የሚባለው ኡፉቅየን ይወጣል። ወደ ላይ የሚወጣ ሆኖ በመሃሉ በታች በኩል የተቆረጠ ይሆናል በጨለማ ማለት ነው። ይሄ አልፈጅር አልካዚብ ይባላል። እሱ በሚወጣበት ጊዜ መስገድ አይቻልም ሱቢ ሰላት፣ ምክንያቱም እውነተኛ ጎህ አይደለምና። ያን ጊዜ ጾመኛ ቢበላም ቅያም እየሰገደ ያለ ቢሰግድም ሰላቱ ትክክል ነው፣ አላበቃም ጊዜው ማለት ነው። እናም በተለይ አሁን ያው ነገሮች በአዛን ስለተለወጡ ይሄ ሁሉ ችግር የለም። አሁን አዛኖች በጊዜ በዚህ በእውነተኛው ጎህ ወቅት የተደነገጉ ስለሆነ ማለትም ካላንደሮች ማለት ነው። በእነዚህ ካላንደሮች መሰረት እንሰግዳለን ማለት ነው። ትክክለኛው ጎህ የሚወጣው በዛ ወቅት ነው። ምናልባት አንዳንድ መሻይኾች በተለይ አሁን ያለው የሱቢ ካላንደር ችግር እንዳለበት የሚናገሩም አሉ። ወላሁ አለም። አላህ ስብሓነሁ ወተዓላ እውነቱን ግልጽ ያደርገው። ሌላው እዚህ ውስጥ የተገለጸልን ነገር አንድ ሰው የሱቢ ሰላትን በጊዜው መስገድ አለበት። ነገር ግን በእንቅልፍ ወይ ደግሞ ረስቶ ማንኛውንም ሰላት ረስቶ ወይ ደግሞ በእንቅልፍ ቢያሳልፈው ቢያልፍበት ሰውም አልቀሰቀሰው፣ ለምሳሌ እንዲቀሰቅሰው ያደረገው ለምሳሌ ሞባይሉ ሞልቶ ተኝቶ ሊሆን ይችላል፣ ሰዓት ሞልቶ ተኝቶ ሊሆን ይችላል። ግን አልነቃም። ጠብዓን አስፈላጊ እንዲነቃ የሚያስደርገውን ነገር ሁሉ አድርጎ መተኛት አለበት ለማንኛውም ሰላት የሚተኛ ከሆነ፣ ምክንያቱም ሰላት ግዴታ ነውና። ይህንኑን ሁሉ አድርጎ ነገር ግን ለምሳሌ ተኛ ወይ ደግሞ ረሳ፣ ልክ ነቢይ ሰለላሁ ዐለይሂ ወሰለም በአሕዛብ ጦርነት እንደረሱት። እናም ከረሳ ልክ እንዳስታወሰ ወይ ደግሞ ተኝቶ ከሆነ እንደነቃ ከእንቅልፉ ያንኑ ጊዜ ያን ሰላት ይሰግደዋል። ያንኑ ጊዜ ልክ እንደነቃ ውዱ ያደርግና ያን ሰላት የግዴታ መስገድ አለበት ማለት ነው። አንድ ሰው ከፋራው ይሄ ነው ማለት ነው። እናም አንዳንድ ሰው በስህተት ምን ይላል? በስህተት እንግዲህ ይሄ ስህተት ነው ማለት ነው። ለምሳሌ ያለፈው ሰላት ሱቢ ሰላት ነው እንበል። ነገ ሱቢን ይጠብቅና ያን ቀዳውን ከነገ ሱቢ ጋር እሰግዳለሁ ይላል። ምክንያቱም ተመሳሳይ ስለሆኑ ይሄ ስህተት ነው። በነቢይ ሰለላሁ ዐለይሂ ወሰለም ማሳሰቢያ እንደተሰጠን ሁሉ በዚህ ሐዲስ ውስጥ አንዳችሁ ከተኛ ወይ ደግሞ ከረሳ እንደነቃ ወይ ደግሞ እንዳስታወሰ ያን ሰላት ይስገደው፣ ማበሻው ወይ ደግሞ ከፋራው እሱ ነው ብለዋል። ቀዳውን ወዲያውኑ ማውጣት አለበት ማለት ነው። እንደገና ደግሞ ለምሳሌ አንድ ሰው ከአንድ ሰላት በላይ ቢያልፍ፣ ለምሳሌ ከአስር በኋላ ነው የተኛው እንበል፣ ከአስር ሰላት በኋላ ተኛ እንበል፣ ወይ ደግሞ ከዙር በኋላ እንበል፣ የነቃው ከመግሪብ በኋላ ነው እንበል። ከዙር በኋላ ተኛና ከመግሪብ በኋላ ነቃ። ስንት ሰላት አልፎታል? ሁለት ሰላት አልፎታል። ዙህርና አስርና መግሪብ አልፎታል። Okay፣ አሁን የኢሻ ሰላት ሊገባ እየተቃረበ ነው። የሚሰግደው ኢሻ ሰላትን ነው ወይስ እነዛ ያለፉትን ነው የሚሰግደው? ያለፉትን መስገድ አለበት። መጀመሪያ ያለፉትን ሰላቶች በተርቲብ ይሰግዳቸዋል። መጀመሪያ አስር ይሰግዳል። ከዛ በኋላ መግሪብ ይሰግዳል። ከዛ በኋላ ኢሻን ይሰግዳል ማለት ነው። ተርቲቡን ጠብቆ ተርቲቡን ማፋረስ አይፈቀድምና ማለት ነው። እና በዚህ አይነት ይሆናል ማለት ነው።
ጀማ መስጂድ ቢመጣ ሰው ይህ ሰውዬ ኢሻ አካባቢ ኢሻ ሊያዝን ሲሆን ተነሳ፣ መስጂድ ቢመጣስ እንዳጋጣሚ?
እሺ፣ በጣም ጥሩ። አንድ ሰው ሰላት አልፎታል እንበል ወይ ደግሞ ሙሳፊር ነው። ምሳሌ አንድ ሰው ከዚህ ተነስቶ መካ ይሄዳል። ለምሳሌ መካ በሚሄድበት መንገድ ላይ እያለ መግሪብ አዛን አለ፣ አልቆመም። አውቶቢሱ ወይ ደግሞ በራሱ መኪና ቢሆን አልቆመም። ለምሳሌ የተወሰነ ከተማ ሲደርስ ውዱ አድርጎ እሱ መስጊድ ሲገባ መስጂዱ ጀማዓ ምን እየሰገዱ ነው? ኢሻ ሰላት እየሰገዱ ነው። እሱ ግን ምን አልሰገደም? መግሪብ አልሰገደም። እሺ አሁን እሱ ምንድን ነው የሚያደርገው? መግሪብን ነው የሚሰግደው? ኢሻን ነው የሚሰግደው? የግዴታ መግሪብን መስገድ አለበት።
መግሪብን ሰግዶ ከዛ ኢሻ ይሰግዳል። ስለዚህ ምን ያደርጋል? ከጀማዓው ጋር መስገድ ከፈለገ ከጀማዓው ጋር ይቀላቀላል። Okay፣ መግሪብ ስንት ረክዓ ነው የሚሰገደው? ሶስት ረክዓ ነው የሚሰገደው። ኢሻ ስንት ረክዓ ነው የሚሰገደው? አራት ነው። አሁን እሱ ሶስተኛው ረክዓ ላይ ሲደርስ ቁጭ ብሎ እዛው ይቀራል። ለአራተኛው አይነሳም። ምክንያቱም ምንድን ነው የሚሰግደው? መግሪብ ነው የሚሰግደው። እዛው ቁጭ ብሎ ይቀራል። ከዛ ኢማሙ ሲያሰላምቱ አብሯቸው አራተኛውን ረክዓ ሰግደው ሲያሰላምቱ አብሯቸው ያሰላምታል። ወይ ደግሞ ከፈለገ ያሰላምታል። እሱ ግን በላጩ ኢማሙን ጠብቆ ከኢማሙ ጋር ማሰላመቱ ነው። ስለዚህ አንድ ሰው የኢማሙን ሰላት፣ ኢማሙ የሚሰግዱት ሰላትና እሱ የሚሰግደው ሰላት ቢለያይ ችግር የለውም። ኢማሙ የሚሰግዱት ሰላትና እሱ የሚሰግደው ሰላት ቢለያዩ ችግር የለም። ከኢማሙ ጋር መስገድ ይችላል። ሌላ ምሳሌ፣ አንተ ያለፈ ሰላት ለምሳሌ ዙሁር ነው እንበል። አንተ መስጂድ ስትገባ አስር ሰላት እየተሰገደ ነው። ተግባባን? አስር ሰላት እየተሰገደ ነው። ከኢማሙ ጋር እንደዛው ትገባለህ። ዙሁር ሰላትን አንተ የምትሰግደው ዙሁር ሰላት ነው። ኢማሙ የሚሰግዱት አስር ሰላት ነው። እሳቸው እንዳሰላመቱ አብረህ ሰላትን ከጨረስክ በኋላ ተነስተህ ምን ትሰግዳለህ? አስር ሰላት ትሰግዳለህ ማለት ነው። እንደዛ ሁሉ ቅድም እንዳልነው ከኢማሙ ጋር እሱ መግሪብ ሰላት ነው የሚሰግደው፣ ኢማሙ ኢሻ ሰላት ነው የሚሰግዱት። ካሰላመተ በኋላ ከኢማሙ ጋር ተነስቶ ምን ይሰግዳል? ኢሻ ሰላትን ይሰግዳል ማለት ነው። እሺ፣ ሁለተኛው ሸርጥ፣ እንግዲህ ከሰላት ሸርጦች ቅድም የጊዜው መግባት አንደኛው ነው ብለናል። ሁለተኛው ሸርጥ ሐፍረተ ገላ ወይ ደግሞ ዐውረትን መሸፈን። ዐውረት ማለት መሸፈኑ ግዴታ የሚሆን መግለጹ የሚያስጠላና የሚያሳፍር አካል ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ የአዳም ልጆች ሆይ ሀፍረተ ገላችሁን የሚሸፍኑትን ጌጦቻችሁን በመስገጃው ሁሉ ዘንድ ያዙ ይላል። አልአዕራፍ። በሁሉም ሰላት ጊዜ ሸፍኑ ማለት ነው። በዓኢሻ ረዲየላሁ ዐንሃ በተነገረ ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለአቅመ ሔዋን የደረሰች ሴት አካሏን የሚሸፍን ነገር ካልለበሰች አላህ ሰላቷን አይቀበልም ብለዋል። አቡ ዳውድና አትርሚዚ ሐዲሱን ሐሰን ነው ብለውታል። አላህ ስብሓነሁ ወተዓላ ስለ ካፊሮች ሲናገር ሀፍረተ ገላን መግለጥ መጥፎ ስራ መሆኑን በሚከተለው አንቀጽ ይገልጻል። መጥፎንም ስራ በሰሩ ጊዜ በእርሷ ላይ አባቶቻችንን አገኘን፣ አላህም በእርሷ አዞናል ይላሉ። አላህ በመጥፎ ነገር አያዝም። በአላህ ላይ የማታውቁትን ትናገራላችሁን? በላቸው። አልአዕራፍ። ራቁታቸውን ካዕባ ይዞሩ ነበር። ማለትም ሙሽሪኮች በጃሂልያ ጊዜ ሙሽሪኮች በካዕባ ዙሪያ ራቁታቸውን ነዝር ያደርጉና በነዝር ራቁታቸውን በካዕባ ዙሪያ ጠዋፍ ያደርጉ ነበር። ይህንንም ከዲን ይቆጥሩት ነበር። ይሄ ከእምነት ደረጃ ይመለከቱት ነበር። ከዛ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ይህ ነገር እንዳይደረግ አላህ አዟቸው እሳቸውን መልእክተኞቻቸውን ልከው አንድም ሰው ከዚያን ቀን ጀምሮ እርቃኑን በካዕባ ዙሪያ መዞ ጠዋፍ ማድረግ ከልክለዋል ማለት ነው። ሙስሊም ይሁን ካፊር ይሁን ወይ ደግሞ ሙሽሪክ ይሁን። እናም ሀፍረተ ገላን መሸፈን እጅግ አስፈላጊ ነገር ነው ማለት ነው። የሚሸፍን ነገር ማሟላት ያለበት ነገሮች፣ አንድን ሰው ገላውን ወይ ደግሞ ሀፍረተ ገላውን የሚሸፍን ነገር ማሟላት ያሉበት ነገሮች፣ በሰላት ውስጥ ሀፍረተ ገላን የሚሸፍን ነገር መልበሱ የተፈቀደ፣ ያ ነገር ሐላል የተፈቀደ ነገር፣ ንጹህ ወይ ደግሞ ጣሂር የሆነ እና የሰውነትን መልክ የማያሳይ ወይ ማለትም ስስ ያልሆነ መሆን አለበት ይላል። ማለትም እዚህ ጋር እነዚህ ይሄ ሀፍረተ ገላን የሚሸፍነው ያው ልብስ ነው። ይህ ልብስ ለምሳሌ አንደኛ የተፈቀደ መሆን አለበት፣ ሐራም ያልሆነ ወይ ደግሞ የተከለከለ ነገር መሆን የለበትም። ለምሳሌ የበክት ቆዳ ቢሆን እስካልተለፋ ድረስ ያ ቆዳ ምንድን ነው ብለናል? ነጅስ ነው ብለናል። ስለዚህ መልበሱ አይፈቀድም። ወይ ደግሞ ከነጅስ ነገር የተሰራ ነገር ቢሆን አይፈቀድም።
እንዲሁም ደግሞ ያ ነገር ጣሂር ወይ ደግሞ ከነጃሳ የጠራ መሆን አለበት። እንደገና ደግሞ ሀፍረተ ገላን ሙሉ ለሙሉ የሚሸፍን ስስ ያልሆነ መሆን አለበት ማለት ነው። እናም የወንድ ሀፍረተ ገላ ወይ ደግሞ አውረት ምንድን ነው የሚለውን እንይ። የወንድ አውረት ሙመይዝም ይሁን ባሊግ፣ ሙመይዝ ማለት ነገሮችን የለየ ማለት ነው። ባሊግ ደግሞ ለአቅመ አዳም ወይ ደግሞ ለአቅመ ሔዋን ለአቅመ አዳም የደረሰ ማለት ነው። ይህ የወንድ አውረት ከእምብርት እስከ ጉልበት ድረስ ነው። ከዓሊይ ረዲየላሁ ዐንሁ የተዘገበ ሐዲስም ይህንኑ ያመላክታል። ታፋህን አትግለጥ፣ በህይወት ያለን ሰውም ሆነ የሞተን ሰው ታፋ አትመልከት ይላል። አቡ ዳውድና እብኑ ማጃህ አምር እብን ሹዐይብን ከአባቱ ከአያቱ በመርፉዕነት በዘገበው ሐዲስ ውስጥም ነቢዩ ሰለላሁ ዐለይሂ ወሰለም ከእምብርትና ጉልበት መካከል ያለው አካል አውረት ነው ብለዋል። አዳረ ቁጥኒ ሰነዱ ሐዲስ ነው ብለዋል። ለአቅመ ሔዋን የደረሰች ሴት መላ አካሏቷ አውረት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሴት አውራ ነች ብለዋልና አትርሚዚ ሰሒህ ነው ብለውታል። በዓኢሻ ረዲየላሁ ዐንሃ በተነገረ ሐዲስም ነቢዩ ሰለላሁ ዐለይሂ ወሰለም ለአቅመ ሔዋን የደረሰች ሴት አካሏን የሚሸፍን ነገር ካለበሰች አላህ ሰላቷን አይቀበልም ብለዋል። አትርሚዚ እንዲህ ይላል፣ በእውቀት ባለቤቶች ዘንድ በዚሁ ነው የሚሰራው። ሴት ለአቅመ ሔዋን ከደረሰች በኋላ ከአውረቷ የተወሰነ ነገር እንኳን ተገልጦ ከሰገደች ሰላቷ ትክክል አይደለም። እነዚህ ሐዲሶችና የሚከተሉት አንቀጾች ይህንኑ ያጠናክራሉ። ምን ይላል አላህ ስብሓነሁ ወተዓላ? ጌጣቸውንም ከእርሷ ግልጽ ከሆነው በስተቀር አይግለጡ፣ ጉፍታዎቻቸውንም በአንገትጌዎቻቸው ላይ ያጣፉ፣ የውስጥ ጌጣቸውንም ለባሎቻቸው ወይንም ለአባቶቻቸው ወይንም እስከ መጨረሻው ሐዲስ አያት ቁርአን ማለትም ይሄ አያ እስከሚያበቃበት ድረስ አላህ ስብሓነሁ ወተዓላ የገለጸው ማለት ነው። ካልሆነ በስተቀር አይግለጹ ይላል ሱረት ኑር ውስጥ አላህ ስብሓነሁ ወተዓላ በገለጸው መሰረት ማለት ነው። እንደገና በሌላ አያ አንተ ነቢይ ሆይ ለሚስቶችህ፣ ለሴቶች ልጆችህም፣ ለምእመናን ሚስቶችም ከመከናነቢያዎቻቸው በላያቸው ላይ እንዲለቁ ንገራቸው። ሱረቱል አሕዛብ። አሁንም በሌላ አያት አላህ ምን ይላል? ዕቃንም ለመዋስ በጠየቃችኋቸው ጊዜ ከመጋረጃ ኋላ ሆናችሁ ጠይቋቸው፣ ይሃችሁ ለልቦቻቸውም የበለጠ ንጽህና ነው ይላል አላህ ሱብሓነሁ ወተዓላ። እነዚህ አንቀጾችና ከቁርአንም ሆነ ከሱና ይህንን የሚያመላክቱ ብዙ የታወቁ ናቸው። ማለትም ሴት ባዕድ አጅነቢ ወንድ ፊት ሁሉም አካሏ አውራ መሆኑን ያመላክታል። በሰላት ውስጥም ሆነ ከሰላት ውጪ ባዕድ ወንዶች ባሉበት አካሏ መገለጽ አይፈቀድም። ባዕድ ወንዶች በሌሉበት ቦታ ከሰገደች ግን በሰላት ውስጥ፣ ልብ በሉ፣ በሰላት ውስጥ ፊቷን፣ እጆቿንና እግሮቿን ወይ ደግሞ ተረከዞቿን መግለጽ ትችላለች። ተረከዞቿን የሚለው እንግዲህ በጣም ብዙ ኪላፍ አለበት በዑለማ መካከል ብዙ ኪላፍ አለበት። ከኪላፉ ለመውጣት ፊትና እጅ ብቻ መሆን ቢሆን በዚያ ብንወስደው ይበልጣል። አስማ ባስተላለፈችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሴት በልብሷ ወይ ደግሞ ተውብ እንድትሰግድ ፈቅደዋልና ጥሩና መጥፎን የለየች ነገር ግን ለአቅመ ሔዋን ያልደረሰች ሴት ሙመይዛ ራሷ፣ ፊቷ፣ የእጅ መዳፎቿና እግሮቿ ሲቀሩ ሁሉም አካሏ አውራ ሀፍረተ ገላ ነው ይላል። አላህ ስብሓነሁ ወተዓላ በሰላት ውስጥ አውረትን ከመሸፈን በበለጠ ነገርም አዟል። እሱም ጌጥን መያዝ ነው። አላህ ስብሓነሁ ወተዓላ የአዳም ልጆች ሆይ ሀፍረተ ገላችሁን የሚሸፍኑትን ጌጦቻችሁን በመስገጃው ሁሉ ዘንድ ያዙ። አልአዕራፍ። አውረትን መሸፈን ብቻ ሳይሆን ጌጥንም በመያዝ አዟል። ይኸውም ሙስሊም ሰላት ውስጥ የልቅና ባለቤት በሆነው አላህ ፊት ለመቆም ካሉት ልብሶቹ የተሻለውንና ያማረውን መልበስ እንዳለበት ያሳያል። በዚህ ቦታ ላይ ሰጋጁ በውስጣዊም ሆነ በውጫዊ ሁኔታ በተሟላ አኳን ላይ መሆን ያስፈልገዋል። በአካባቢው ልማድና ባህል ራስን መሸፈን እንደ ውበት የሚታይ ከሆነ ራሱንም መሸፈን ይኖርበታል ይላል። እንግዲህ ከዚህ የምናገኘው ልዩ ትምህርት በአጭሩ ስንመለከት አንድ ወንድ የግዴታ እና አንዲት ሴት የግዴታ ሀፍረተ ገላዋን ሙሉ ለሙሉ መሸፈን አለባት። ወንድ ከሆነ ሙሉ ለሙሉ የግዴታ ከእምብርቱ እስከ ጉልበቱ ሙሉ ለሙሉ መሸፈን አለበት፣ አንድም ቦታ ግልጽ ሳይሆን። በተለይ በአሁን ዘመን እንደምናየው አንዳንድ ሱሪዎች ነስአሉላህ ሰላመተ ወልዓፊያ፣ አንዳንድ ወንድሞቻችን የሚለብሱት ሱሪ ወገቡ ሙሉ ለሙሉ ይታያል። እንደውም አንዳንዱ በደንብ ከዛ በታች ይወርዳል። ይሄ ምንም እንደሚባል አላቅም፣ የሆነ ስም አለው በአረብኛ፣ በአማርኛችን ምናልባት አላቅም ምን እንደሚባል ይሄ ሱሪ። እና ይሄንን ሱሪ እባካችሁ ያለው ሰው ቢተው ይሻላል። ሀፍረተ ገላን ይገልጻል፣ ሙሉ ለሙሉ በደንብ ነው የሚገልጽ። እና ይሄንን አይነት ሱሪ መልበሱ አይፈቀድም። እንዲሁም ደግሞ የሴቶች ሀፍረተ ገላ ሙሉ ለሙሉ ሴት ልጅ ሙሉዋ አውራ መሆኑን ከነቢዩ ሰለላሁ ዐለይሂ ወሰለም በዚህ ውስጥ በተላለፈልን ሐዲስ ተመልክተናል። ይሄ ሐዲስ ብዙ ነገሮችን ልብ እንድንል ይገልጻል። በተለይ ለሴት እህቶቻችን ልዩ ትምህርት ሊሆን ይገባል። ይሄው ምንድን ነው? ሴት ልጅ አውራ ነች፣ ሀፍረተ ገላ ነች። በባዕድ ወንዶች ዘንድ በአጅነቢያ ዘንድ አውራ ነች ሙሉ ለሙሉ። አጅነቢ የምንለው ምን አይነት ሰውን ነው? ለምሳሌ ለአንዲት ሴት ማሕረም የሚሆናት እና ወይ ደግሞ አጅነቢ የምንለው ነገር አለ። ይሄም ማለት ምን ማለት ነው? አጅነቢ ማለት ለአንዲት ሴት እሷን ሊያገባት የሚፈቀድለት ማለት ነው። ማንኛውም ሰው የቅርብ ዘመድ ይሁን ባዕድ ሰው የዘመድ ያልሆነ ይሁን እሷን ሊያገባት የሚፈቀድለት ማለት ነው። ይህ ማንኛውም አጅነቢ የሆነ ማለት ነው። ማለትም ከእሷ ማሕረምነት ውጭ የሆነ ሰው ማለት ነው። ማሕረም የሚሆናት ማን ነው? እስቲ ማን ነው አንዲት ሴት ማሕረም ሊሆናት የሚችለው ማን ነው? እጅ በማውጣት አንድ በአንድ። እሺ፣ አንድ ብቻ ትገልጻለህ። ወንድም አንድ ብቻ። አባት። እሺ፣ ሌላ አምጣ አንተ። እሺ፣ ሁለቱንም አልኮ አንተ አንድ ብቻ ነው ያለው። እሺ፣ አንተ ኋላ አባት ተብሏል፣ አጎት ተብሏል፣ ወንድም ተብሏል። ጠፋብህ። እሺ፣ የእናት ወንድም አጎት፣ ሌላኛው አጎት ማለት ነው። የአባት ወንድም አም እንለዋለን በአረብኛ። የእናት ወንድም ደግሞ ኻል እንለዋለን። በጣም ጥሩ። ሌላ ጠፋ? እሺ በጣም ጥሩ። ባሏ አለ። ገና በጣም ብዙ ቀርቷል። እህት የላችሁም እንዴ? ሚስቶች የላችሁም? እኛ አሁን ስለ እህት ነው እየተነጋገርን ያለው። ስለ እህት አንዲት ሴት ለምሳሌ እህት ብትኖርህ ማን ነው የእሷ ማሕረም? አባት ብለናል፣ አጎት ብለናል፣ ወንድም ብለናል። Okay፣ ልጇ ብለናል። በጣም ጥሩ። ባሏ ብለናል። ሌላ ሸምሱ የባሏ አባት ማለት ጠይ በጣም ጥሩ ይሆናል። ትክክል። አያቶችን ለምን ትረሳላችሁ? አያቶቿ እንደገና ደግሞ የልጅ ልጆች እነዚህ ሁሉ ማህረም ይሆኗታል ማለት ነው። ከዚህ ውጪ የቀሩት ማህረም ሊሆኑ አይችሉም። ምናልባት ያልጠቀስናቸው ምናልባት ካሉ ነው እንጂ ከዚህ ውጪ ማህረም አይሆኗትም። እነዚህ ባዕዶች ናቸው፣ እሷን ሊያዩዋት አይፈቀድም ማለት ነው። እናም ሰላት በምትሰግድበት ጊዜም ከነዚህ ውጪ ያሉ ከሆነ የግዴታ ፊቷንም ትሸፍናለች ማለት ነው። ነገር ግን እነዚህ ባሉበት የቅርብ ዘመዶቿ አሁን የገለጽናቸው ማህረም የሚሆኗት ባሉበት ቦታ የምትሰግድ ከሆነ ፊቷና እጇን ባትሸፍን ችግር የለውም ማለት ነው። እጇን ማለት መዳፏን፣ መዳፍ ነው። እጅ ስንል እስከ ይሄን እጅን ሙሉ ክንድም ሙሉ ለሙሉ አይደለም። ነገር ግን መዳፍ ብቻ፣ የእጅ መዳፍ። እግሮች የሚለው ኪላፍ ስላለው ቢተው ይሻላል ብለናል ቅድም። በተለይ እኛ ወንዶች በጣም ችግር ያለን ቦታ አለ። መስጊድ ስንሄድ አላህ ስብሓነሁ ወተዓላ ምን ብሏል?
يا بني آدم خذوا زينتكم عند كل مسجد። አላህ ስብሓነሁ ወተዓላ መስጂዶች ስንሄድ፣ ወደ መስጊድ ስንመጣ ቆንጆውን ልብስ እንድንለብስ አላህ ስብሓነሁ ወተዓላ አዞናል። ካለን ልብስ ቆንጆውን። ምክንያቱም አላህ ስብሓነሁ ወተዓላ ዘንድ ሄደን ነው እኮ ልንቆም የምንቆመው አይደል እንዴ? አላህ ስብሓነሁ ወተዓላ ፊት ለፊት ቆመን አላህን ስብሓነሁ ወተዓላ ልንማጸነው፣ አላህን ስብሓነሁ ወተዓላ ልናወድሰው፣ አላህን ስብሓነሁ ወተዓላ ልንገዛው ነው የምንሄደው። መስጂዶች ደግሞ የአላህ ቤቶች ናቸው። ሙስሊሞች የሚገናኙበት ቦታ ነው። እናም አንዳንድ ሰው ምን በተኛበት ልብሱ ይመጣል። በተኛበት ልብሱ ይመጣል፣ ወይ ደግሞ ቤት ውስጥ በሚለብሰው ልብሱ መስጊድ ይመጣል። ይሄ ለመስጂዶች ካለን አዳብ አይደለም ማለት ነው። ለሰላት ያለን አዳብ አይደለም። ለሰላት በምንወጣበት ጊዜ የምንገናኘው ከአላህ ስብሓነሁ ወተዓላ ጋር ነው። እሱ ፊት ለፊት ነው የምንቆመው። ልዩ የሆነ ኢባዳ ነው የምንሰራው። ሰላት ምን አይነት ትልቅ ኢባዳ እንደሆነች ባለፈው በሰፊው ተነጋግረናል። እናም መስጊድ ስንሄድ በተቻለ መጠን ጥሩ ልብስ ለብሰን ልንሄድ ይገባል ማለት ነው። በተለይ ደግሞ ቅድም እንዳልነው ጠባብ ያልሆነ መልበስ አለብን። ጠባብ ያልሆነ፣ የአካልን ቅርጽ የሚያሳይ፣ እንደገና ደግሞ ከወገባችን ወደ ታች እየወረደ አውራችንን ከሽፍ የሚያደርግ መሆን የለበትም ብለናል። እና እነዚህን ነገሮች መጠንቀቅ አለብን። በተለይ በዚህ ዘመን በእነዚህ ባለፉት ጥቂት ዓመታት ይሄ አላህ ስብሓነሁ ወተዓላ በምን እንደሞከረን አላቅም። እነዚህ ሱሪዎች እንኳን የሚለብሰውን ብቻ አይደለም የማይለብሰውንም ፈተና ውስጥ አስገብተውታል። አንተ ከፊት ለፊት የሚሰግደው ሰው እንደዛ አይነት ሰው ከሆነ አንተም ተሽዊሽ ያደርጋል። አንተ መቼ ከሰላት ጨርሼ ይህንን ሰውዬ አስረዳዋለሁ ብለህ አንተ በዚህ busy ትሆናለህ። እና እኛ በተቻለ መጠን የምናቅ ከዚህ አይነት ነገር መራቅ አለብን ማለት ነው። ሌላው ከዚህ ውስጥ የምናገኘው እናም ውስጣችንና ውጫችንም አላህ ስብሓነሁ ወተዓላ ፊት ለፊት ስንቆም ያማረ መሆን እንዳለበት ነው ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ሰዓታችንን እያስታወሳችሁን እሺ። ሶስተኛው ሸርጥ ከነጃሳ መራቅ ይላል። ሰጋጁ ሰውነቱን፣ ልብሱንና መስገጃ ቦታውን ከነጃሳ ማጥራት ይኖርበታል። እንግዲህ ሰላታችን ተቀባይነት እንዲያገኝ ከሚያስፈልገን ሸርጦች አንዱ ከነጃሳ መራቅ፣ በሰውነታችንም ይሁን በልብስም ይሁን በምንሰግድበትም ቦታ ይሁን ምንም አይነት ነጃሳ ሊኖር አይገባም ማለት ነው። ነጃሳ ሰላትን የሚከለክል የተወሰነ ቆሻሻ ነገር ነው። እንደ በክት፣ ፈሳሽ ደም፣ ሽንት፣ ሰገራ። አላህ ስብሓነሁ ወተዓላ ምን ይላል? ልብስህንም አጥራ ይላል አላህ ስብሓነሁ ወተዓላ። ኢብኑ ሲሪን በውሃ እጠበው ማለት ነው ብለዋል። ኢብኑ ዓባስ ረዲየላሁ አንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም በቀብር ውስጥ ሲቀጡ ስለነበሩ ሁለት ሰዎች ሲገልጹ ከሁለቱ አንዳቸው ከሽንት አይጠራራም ነበር ብለዋል። ሙተፈቁን ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ ደም ልብሷን ከነካ አጥባው እንድትሰግድበት አስማእን አዘዋታል። ሙተፈቁን ዐለይህ። ጫማንም አጽድተው እንዲሰግዱበት አዘዋል። በመስጅድ ውስጥ በተሸና ሽንት ላይም ውሃ እንዲደፋ አዘዋል። ሌሎችም የእስቲንጃና የእስትጅማር ማስረጃዎችና ሌሎችም ማስረጃዎች ይህንን ያመላክታሉ ማለት ነው። ማለትም እነዚህ ሀዲሶች ሁሉ ተሰብስበው ምንድን ነው የሚያስረዱን? ነጃሳን የግዴታ ከነዚህ ሶስት ነገሮች ማስወገድ አለብን። ሶስት ነገሮች ስንል ምን ምንድን ናቸው? ከአካል አንደኛ፣ ሁለተኛ ከምንሰግድበት ቦታ፣ ሶስተኛ ከልብሳችን ላይ፣ ከምንሰግድበት ልብሳችን ላይ ነጃሳ ማስወገድ አለብን። አንደኛ ከሰውነታችን ነጃሳ መወገድ አለበት። ሰውነታችን ነጃሳ የነካው መሆን የለበትም። ሁለተኛ ደግሞ ልብሳችን እንደዛው ንጹህ መሆን አለበት፣ ከነጃሳ የጠራ መሆን አለበት። ሶስተኛ እንደዛው የምንሰግድበት ቦታ ከነጃሳ የጠራ መሆን አለበት ማለት ነው።
እሺ፣ እዚህ ጋር ምን ይላል? ከሰላት በኋላ ነጃሳ በራሱ ላይ ካየና መች እንደነካው ካላወቀው ሰላቱ ትክክል ነው ይላል። ማለትም አንድ ሰው ሰግዶ ካበቃ በኋላ ልብሱ ላይ ነጃሳ አገኘ። መች እንደነካው አያውቅም። ሰላቱን ከሰገደ በኋላ ነው ያገኘው። በዚህን ጊዜ ሰላቱ ትክክል ነው ይላል። እንደዚያውም ከሰላት በፊት ነጃሳው እንደነበረበት ያውቅ ከነበረና ማስወገድ ረስቶ ከሰገደበት ይበልጥ ሚዛን በሚደፋው ራጅሕ አተያይ ሰላቱ ትክክል ነው ይላል። አንዳንድ ዑለማዎች ትክክል ነው ይላሉ፣ አንዳንድ ዑለማዎች ትክክል አይደለም ይላሉ። ይሄ ኺላፍ ያለው ነገር ነው። ነገር ግን ሚዛን በሚደፋው ወይ ደግሞ ራጅሕ አቅዋል ሰላቱ ትክክል ነው ይላል። በዚህ ፈትዋ የሚሰጡ እንደ እብን ዑሰይሚንም በዚሁ ፈትዋ ይሰጣሉ ማለት ነው ረሕመቱላህ አለይሂም። በመስገድ ላይ እያለ ነጃሳ እንዳለበት ካወቀና ያለ ብዙ እንቅስቃሴ ሊያስወግደው ከቻለ፣ ለምሳሌ ጫማን ወይንም ጥምጣምን እንደማውለቅ የመሰለ ያስወግደውና ሰላቱን ይቀጥላል። ሰላት ውስጥ ማስወገድ ካልተቻለ ሰላቱ ምን ይሆናል? ይበላሻል ይላል። አሁን እዚህ ጋር አንድ ሰው መስገድ ከጀመረ በኋላ ለምሳሌ ጃኬቱ ላይ ነጃሳ እንዳለ አየ ወይ ደግሞ አስታወሰ። ምን ያደርጋል? በዚህን ጊዜ ጃኬቱን ያወልቀውና ይጥለዋል። ምክንያቱም ከታች ሌላ ልብስ ስላለው፣ ሸሚዝ ወይ ደግሞ ፈኒላ ወይ ደግሞ ካናቴራ ስላለው አውራውን ስለሚሸፍንለት በዛ መልኩ ይሰግዳል ማለት ነው። ወይ ደግሞ በጫማ እየሰገደ ከሆነ ጫማውንም ያወልቀዋል። ነቢይ ሰለላሁ ዐለይሂ ወሰለም እየሰገዱ እያሉ፣ አንድ ቀን እያሰገዱ እያሉ ነቢይ ሰለላሁ ዐለይሂ ወሰለም ጫማቸውን አወለቁት ወይ ደግሞ ኹፋቸውን። ኹፋቸውን ባወለቁ ጊዜ ሰሓባም ኹፋቸውን አወለቁ። ከዛ በኋላ ሰላት እንዳበቃ ጠየቋቸው። እርሶ ሲያወልቁ እኛም አወለቅን አሏቸው። እኔን ጅብሪል መጣና በኹፌ ወይ ደግሞ በጫማዬ ላይ ነጃሳ እንዳለው ነገረኝ፣ ለዛ ነው ያወለቅኩት አሏቸው። እናም ማውለቅ የሚችለው ነገር ከሆነ ያወልቀዋል ያለ ብዙ እንቅስቃሴ። ነገር ግን የሚያስቸግር ማውለቁ ችግር የሌለበትና አውራው የማይከሸፍ ቢሆንና ነገር ግን ብዙ እንቅስቃሴ አስፈልጎት የሚያወልቀው ከሆነ ሰላቱ ስለሚበላሽ ሰላቱን ያቋርጥና ያን ነጃሳ ያለበት ነገር ያወልቅና ከዛ በኋላ ሰላቱን እንደገና ይሰግደዋል ማለት ነው። ነገር ግን በቀላሉ ማውለቅ የሚችል ለምሳሌ እንደ ኢማማ ይሁን፣ ኮፍያ ይሁን፣ ወይ ደግሞ ጃኬት ወይ ደግሞ ጫማ ያለ ነገር በቀላሉ ማውለቅ የሚችለው ነገር ከሆነ ምን ያደርገዋል? እዛው በሰላት ውስጥ እያለ ያወልቅና ሰላቱን ይቀጥልበታል በዛው ማለት ነው። ሰላት የማይሰገድባቸው ቦታዎች፣ አንደኛ ስራ የሚገባ አለው? የለም ማንም። ሰላት የማይሰገድባቸው ቦታዎች አንደኛ መቃብር። በመቃብር ቦታ ወይ ደግሞ በቀብር ላይ መስገድ አይቻልም። ሰው የተቀበረበት ማንኛውም ቦታ ማለት ነው። አቡ ሰዒድ ባስተላለፉት ሐዲት፣ ነቢዩ ረዲየላሁ ዐንሁ ባስተላለፉት ሐዲት፣ ነቢዩ ሰለላሁ ዐለይሂ ወሰለም ምድር ሁሉም መስገጃ ነው መቃብርና መታጠቢያ ቦታ ወይ ደግሞ ሐማም ሲቀር ብለው። ከነሳኢ በስተቀር አምስቱ የዘገቡ ሲሆን ትርሚዚ ሰሒህ ነው ብለውታል። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ቀብር አትስገዱ፣ በቀብር ላይም አትቀመጡ ብለዋል። ሙስሊም በዘገቡት ሐዲት። በመቃብር ቦታ ላይ ወይም አጠገቡ መስገድ የተከለከለው ከነጃሳ በመፍራት አይደለም፣ ሰዎች እንዳያመልኩትና ጣዖት አድርጎ እንዳይዙት ነው። ሰዎች ተቀባሪዎቹን እንዳያመልኳቸው መንገድ ለመዝጋት ነው። ሰላቱል ጀናዛ ግን ከዚህ ይለያል። እሱን በመቃብር ቦታ ውስጥም ሆነ በቀብር ላይ መስገድ ይቻላል። ማለትም ሰላቱል ጀናዛን ቀብር ቦታም ይሁን ውጭም ይሁን መስገድ ይቻላል ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አድርገውታልና ይህም ክልከላው ለይቶ ያወጣዋል። በመቃብር አካባቢ ያለና የመቃብር ቦታ የሚል ስያሜ የተሰጠው ቦታ ሁሉ አይሰገድበትም። ማለት ሁሌ የምንሰግድ ሰላት ከፈርድ ሰላቶች ማለት ወይ ደግሞ ሰላቶችን በአጠቃላይ።
የጀናዛ ሰላት ያልሆነ ማለት ነው። ክልከላው የመቃብር ቦታውንና ቦታውን የሚያካትተውን ዙሪያውንም ነውና ወደ ቀብር ዞሮ መስገድም አይቻልም። አቡ ሚርሰድ አልገነዊ ባስተላለፉት ሐዲት ነቢይ ሰለላሁ ዐለይሂ ወሰለም ወደ ቀብር አትስገዱ ብለዋልና ሙስሊም ዘግበውታል። እንዲያውም በቀብር ላይ በተገነባ መስጂድ ውስጥም መስገድ አይቻልም። በቀብር ላይ በተገነባ መስጂድ ውስጥም መስገድ አይቻልም። መስጂዱ መጀመሪያ ተገንብቶ ከዚያም ሬሳው በውስጡ ተቀብሮ ከሆነ ቀብሩ ፈርሶ ከመስጂዱ ውስጥ መውጣት አለበት ይላል። አሁን እዚህ ጋር ምንድነው ብዙ ቦታዎች በተለይ በአንዳንድ ሀገሮች ይሄ ነገር ይከሰታል። የአውሊያ ቀብር ነው ወይ ደግሞ የነሱ ደሪህ ነው ምናምን ነገር ይባልና መስጂድ ውስጥ የሚቀበሩ ሰዎች አሉ። እና ለምሳሌ እዚህ ላይ እንደተጠቀሰው መስጂዱ መጀመሪያ ያለ ከሆነና ከዚያ በኋላ ቀብሩ መጥቶ እዛ ውስጥ ያ ሰው የተቀበረ ከሆነ ያ ቀብር ከዛ ውስጥ መውጣት አለበት። ያዛ ውስጥ የተቀበረው ሰው ይወጣና ሌላ ቦታ ሙስሊሞች በሚቀበሩበት ቦታ መቀበር አለበት። ነገር ግን በዚህ በተቃራኒ ከሆነስ መጀመሪያ ያለው ቀብር ከሆነ ከዛ በኋላ መስጂዱ በላዩ ላይ የተሰራ ከሆነ ምን ይሆናል? መስጂዱ መፍረስ አለበት። በዚህ አይነት መልኩ ይሆናል ማለት ነው። ሁለተኛ እንግዲህ መስገድ ከሚከለከልባቸው ቦታዎች ለመጸዳጃ በተከለለ ቦታ ውስጥ መስገድ ክልክል ነው። ለመጸዳጃ የተከለለ በመሆኑና ሸይጣኖችም በዚያ ቦታ ላይ ስለሚገኙ ነው ማለት ነው። ምክንያቱም ቆሻሻ ቦታ ነው። ሶስተኛው ለመታጠብ በተዘጋጀ ቦታ ሐማም ውስጥ መስገድ አይቻልም። ሀፍረተ ገላ የሚገለጽበት ቦታና የሸይጣኖች መጠጊያ ስለሆነ የሚከለከለው ከቦታው ወይም ከክፍሉ በር በመለስ ያለው ቦታ ሁሉ ነው። አቡ ሰዒድ በመርፉዕነት ባስተላለፉት ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም ምድር ሁሉም መስገጃ ነው መቃብርና መታጠቢያ ቦታ ሐማም ሲቀር ብለዋል። ከነሳኢ በስተቀር አምስቶቹ ሰሒህ በሆነ ሰነድ የዘገቡት ሐዲት ነው ማለት ነው። እናም እንግዲህ በእነዚህ አይነት ቦታዎች አይሰገድም ማለት ነው። አራተኛ በግመል በረት ውስጥ መስገድ አይቻልም። የግመሎች መኖሪያና መጠጊያ ማለት ነው። እንደዚሁም ወንዝ ወርደው ከጠጡ በኋላ በሚያርፉበት በሚቆዩበት ቦታ ላይ መስገድ አይቻልም። ጃቢር እብን ሰሙራህ ረዲየላሁ ዐንሁ ባስተላለፈው ሐዲት ነቢዩ ሰለላሁ ዐለይሂ ወሰለም በግመል በረቶች ውስጥ መስገድን ከልክለዋልና ሙስሊም ዘግበውታል። ሌላው አምስተኛው መስገድ የሚከለከልበት ቦታ ነጃሳ በሆነ ቦታ ላይም መስገድ አይቻልም። ከነጃሳ መራቅ በሚለው ሸርጥ ውስጥ የተዘረዘሩት ማስረጃዎች ለዚህም ማስረጃዎች ናቸውና። ማስገንዘቢያ ይላል። የተተከሉ ወይም የተሰቀሉ ስዕላ ስዕሎች ባሉበት ቦታ መስገድ የተጠላ ነው፣ ሰሃቦች እንደሚያደርጉት ተዘግቧልና ይላል። እና አሁን ለምሳሌ አሁን እዚህ ጋር መጠንቀቅ ያለብን ነገር ነው ማለት ነው። አንዳንድ ሰዎች ቤቶቻቸው ውስጥ ምን ያደርጋሉ? ስዕሎች ወይ ደግሞ ፎቶዎች ይሰቅላሉ። በዚያ ቦታ ላይ መስገድ አይቻልም ማለት ነው። እንደውም በሸሪዓው ከሆነ ፎቶ መስቀል አይፈቀድም። ፎቶ ቤት ውስጥ መስቀል አይፈቀድም። መላኢካዎች አይገቡም። መላኢካዎች ፎቶ ያለበት ቤት ውስጥ አይገቡም። ስለዚህ አንተ መላኢካዎች ወአለይኩም ሰላም።
الوجبات في المرة القادمة يجيبوا ملاحظة على الدجاج، الرز، في أي ملاحظة.
አብሽር يعطيك العافية። እሺ እናም ፎቶ የተሰቀለበት ቤት ውስጥ መስገድ አይፈቀድም። ፎቶ መስቀልም ራሱ አይፈቀድም። በተለይ በተለይ ደግሞ በእጅ የሚሳል ፎቶ፣ በተለይ በላጩ ደግሞ ይሄ ከጭቃ ወይ ደግሞ ከእንጨት በቅርስ ደረጃ የሚሰራው በጣም የተከለከለ ማለት ነው። ይሄ በአሁኑ ዘመን ያለው ፎቶግራፍ በሞባይላችን ውስጥ ያለው ይሄንን ዑለማዎች ኺላፍ አላቸው። አብዛኛው ዑለማዎች ችግር የለውም ይላሉ። ምክንያቱም እውነተኛ ፎቶ አይደለም። ለምሳሌ አሁን ኪሶቻችን ውስጥ ሁላችንም ሞባይሎች አሉ። በሞባይሎች ውስጥ ፎቶዎች አሉ። ይሄም ፎቶ አውጥተህ ልትሰጠኝ ትችላለህ? አትችልም። ይሄ በእጅ የሚዳሰስ ነገር አይደለም።
የግራፊክ ነገር ነው፣ በእጅ ሊዳሰስ የማይችል ነገር ነው፣ ወይ ደግሞ በእጅ ልትነካው የምትችለው ነገር አይደለም፣ ሊጨበጥ የሚችል ነገር አይደለም። ለዚህ ምንም ችግር የለውም ይላሉ። ፎቶም ይሁን ቪዲዮ ምንም ምንም ይሁን ስለዚህ ይፈቀዳል። ነገር ግን ይሄ ተራው ፎቶ አንዳንድ ሰዎች እንደሚያደርጉት በተለይ የሙታንም ፎቶ መስቀሉ በጣም በጣም ይከለከላል ማለት ነው። አላህ ይጠብቀን። እሺ እንግዲህ እነዚህ መስገድ የሚከለከልባቸው ቦታዎች ናቸው። ሌላው የከሰላት ሸርጥ ውስጥ ወደ ቂብላ መዞር። አንድ ሰው ሰላት መስገድ ከፈለገ ፊቱን ወደ ቂብላ አቅጣጫ መዞር አለበት ወይስ የለበትም? አዎ፣ የግዴታ ወደ ቂብላ አቅጣጫ መዞር አለበት። ምን ይላል? ለሰላት ትክክለኛነት ሸርጦች አንዱ ወደ ቂብላ መዞር ነው። ወደ ተከበረው ካዕባ ቂብላ የተባለችው ሰዎች ወደ እሷ ስለሚመጡ ኢቅባል ስለሚያደርጉ እና ሰጋጁም ፊቱን ወደ እሷ ስለሚያዞር ዩቃቢሉ ከሚለው ከአረብኛ ቃል የተያዘ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ፊትህን ወደ ተከለለው መስጊድ አቅጣጫ አዙር፣ በየትም ስፍራ ብትሆኑ ፊቶቻችሁን ወደ አቅጣጫው አዙሩ ይላል አላህ ስብሓነሁ ወተዓላ። ሰላቱን አስተካክሎ ስላልሰገደው ሰውዬ አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ለሰላት መቆም ስትፈልግ ውዱእን በትክክል አድርግ፣ ከዚያም ወደ ቂብላ ዞረህ ተክቢራ አድርግ ብለውታል። ማለትም ወደ ቂብላ መዞር ግዴታ መሆኑን የሚያሳይ ማስረጃ ማለት ነው። በመስጂድ አልሐራም ውስጥ በመሆን ወደ ካዕባ የቀረበ ሰው በሙሉ ሰውነቱ ወደ ካዕባ ራሱ መዞር ግዴታ ይሆንበታል። ወደ ካዕባ ራሱ መዞር ይችላልና ከካዕባ አቅጣጫ መዛነፍ አይበቃለትም። በመሬት ላይ በየትኛውም አቅጣጫ ሆኖ ከካዕባ በረጅም ርቀት ላይ የሚገኝ ሰው ከካዕባ ወደሚገኝበት አቅጣጫ ዞሮ ይሰግዳል። ወደ ቀኝ ወይም ወደ ግራ ጥቂት መዛነፍ ጉዳት የለውም፣ ማለትም ችግር የለውም ማለት ነው። ማለትም ሆን ብሎ ካላደረገው። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምስራቅና ምዕራብ መካከል ያለው አቅጣጫ በሙሉ ቂብላ ነው ብለዋል። ትርሚዚ ሰሒህ ነው ብለውታል። ማለትም አሁን ለምሳሌ እኛ እስቲ ቂብላ ወዴት ነው? እኛ ካለንበት እዚህ ውስጥ ወዴት ነው ቂብላ? ወደዚህ ግድግዳ አቅጣጫ ማለት ነው። እርግጠኞች ናችሁ? መቃንኬን አህመድ ብቻ ነው በትክክል የመለሰው። ልብ አላላችሁም ማለት ነው። መስጊዱን ብትመለከቱ አሁን ይሄ የማዕከላችንን መስጊድ ብትመለከቱ እንዴት ያለ ነው? ወደዚህ እንደዚህ የዞረ ነው። የተወሰነ ደረጃ የተወሰነ ዲግሪ ዞሯል። እና አሁን ወደዚህ ቀጥታ ልዙር ብትል ወደ ቂብላ አቅጣጫ አይደለም ያለው፣ ትንሽ ወደዚህ መዞር አለብህ፣ የተወሰነች ደረጃ። ተግባባን? እና ቂብላ አቅጣጫ እኔ እንደዚህ መሆኑን እያወቅኩ ወደዚህ ብሰግድ ሰላቴ ትክክል አይደለም። ነገር ግን የማያውቅ ሰው ለምሳሌ አንድ ሰው እናንተ አሁን ሳታውቁ ወዴት ነው ያመላከታችሁ? ወደዚህ ነው ያመላከ። አሁን ሳታውቅ ብትሰግድ ሰላት ትክክል ነው። ስለዚህ አንድ ሰው እያወቀ ከቂብላ አቅጣጫ መዞር የለበትም ማለት ነው። የግዴታ ወደ ቂብላ አቅጣጫ መዞር አለበት ማለት ነው። ከሌሎች ብዙ ሰሃቦችም ተዘግቧል። ይህ ለመዲና ሰዎችና ቂብላቸው ከመዲና ቂብላ ጋር ለሚመሳሰል አገራት ነው። ለሌሎችም አገሮች እንደዚሁ ነው። ለምሳሌ በምስራቅ በኩል ለሚገኝ ሰው ቂብላው በደቡብና በሰሜን መካከል ያለው ይሆናል። በምዕራብ በኩል ለሚገኘው እንደዚያው ነው ይላል። ማስገንዘቢያ፣ በሚከተሉት ሁኔታዎች ወደ ቂብላ የመዞር ግዴታ ይቀራል ይላል። አንደኛ፣ ኢንሻአላህ ረጅም ካልሆነ እሺ በቃ። አንደኛ ወደ ካዕባ መዞር ካልቻለ፣ ከቂብላ ወደ ሌላ አቅጣጫ ታስሮ ወይም ተሰቅሎ ከሆነና ወደ ቂብላ መዞር ካልቻለ በሚችለው ሁኔታ ይሰግዳል። ወደ ቂብላ ባይዞርም ይህንን ካልቻለ ይህንን የእውቀት ባለቤቶች ተስማምተውበታል። ግዴታዎችንም መፈጸም ካልተቻለ ግዴታነታቸው ይቀራል ይላል። ለምሳሌ ባለፈው እንዳልነው በሰላት ውስጥ አንድ ሰው ለምሳሌ ወይ ታስሮ ወይ የሆነ ችግር ገጥሞት ውሃ ያላገኘበት ቦታ ቢሆን ሰላቱን ያሳልፋል? አያሳልፍም። ምን ያደርጋል ብለናል? ተየሙም ያደርጋል ብለናል። ወይ ደግሞ ለምሳሌ ልብሱ ሙሉ ለሙሉ አውራውን አይሸፍንም ብለናል። ልብስ የሚያገኝበት ቦታ የለም።
ይህ ሰው በዛው ባለበት ሁኔታ ይሰግዳል። ጠብዓን እንዳልነው ለምሳሌ በዛ አይነት ችግር እውነተኛ ችግር ውስጥ ያለ ሰው ከሆነ ማለት ነው። እንደዚሁ አሁን እዚህ ጋር ምን ይላል? ለምሳሌ አንድ ሰው እስር ቤት ሊሆን ይችላል። ለብቻው ነው የታሰረው ይሆናል። ካፊር ሀገር ነው እንበል። ስለ ሰላት ምንም ያውቁት ጉዳይ የላቸውም። ለዚህም እንትን አይሰጡም። ይህ ሰው ጊዜው ሰላት ሲደርስበት ወደ ቂብላ አቅጣጫ መዞር በማይችልበት ሁኔታ ታስሮ ሊሆን ይችላል። በዚህን ጊዜ ባለበት ሁኔታ ይሰግዳል ማለት ነው። ሰላትን አያሳልፍም። ሁለተኛ በአሰጋጅ ሁኔታ ይቅርታ፣ በአስገዳጅ ሁኔታ ወይም በደሩራ ጊዜ፣ ለምሳሌ ጦርነት በበረታ ጊዜ ከጎርፍ ወይም ከእሳት ወይም ከአውሬ ወይም ከጠላት ወይም ከመሳሰሉት ነገሮች የሚሸሽ ሰው ባለበት ሁኔታ ይሰግዳል ማለት ነው። ሶስተኛ በማይመችና በሚያስቸግር ጊዜ፣ ለምሳሌ ወደ ቂብላ መዞር የማይችል በሽተኛ ወይም ወደ ቂብላ መዞሩ ከብዶት የሚያስቸግረው ከሆነ እነዚህ ሁሉ ባሉበት ሁኔታ ይሰግዳሉ። ከቂብላ ውጭ ወደ ሌላ አቅጣጫ ዙረውም ቢሆን ሰላታቸው ትክክል ነች። መፈጸሙ ካልተቻለ ሸርጥ ስለሆነ ግዴታነቱ ይቀራል ይላል። አላህ ሱብሓነሁ ወተዓላ አላህን የቻላችሁን ያክል ፍሩት ይላል። ማለትም አንድ ሰው ለምሳሌ በሽተኛ ቢሆን ወደ ቂብላ አቅጣጫ መዞር የማይችል ቢሆን ወደ ቂብላ አቅጣጫ የሚያዞረውም ሰው የለም። ለምሳሌ ብቻውን ነው ያለው። Okay፣ አጠገቡ ሰው የለም። ሰላት ጊዜ ደረሰ፣ ውዱ አለው፣ ሁሉ ነገር ተዘጋጅቷል። ለምሳሌ ከዛ በፊት ነገር ግን ፊቱን ያዞረው ከቂብላ አቅጣጫ ውጪ ነው፣ መንቀሳቀስ የማይችል ሰው ነው እንበል። አጠገቡ ደግሞ ሊያዞረው ወደ ቂብላ አቅጣጫ ሊያዞረው የሚችል ሰው የለም። በዚህን ጊዜ ምን ያደርጋል? ሰላት እንዳያልፈው ሲል በዚያው ሁኔታ ላይ ይሰግዳል ማለት ነው። መፈጸም ያልተቻለ ሸርጥ ስለሆነ ግዴታነቱ ይቀራል ይላል። አላህ ሱብሓነሁ ወተዓላ አላህን የቻላችሁትን ያክል ፍሩት ይላልና አተጋቡን። ነቢዩም ሰለላሁ ዐለይሂ ወሰለም አንድን ነገር እንድትፈጽሙ ካዘዝኳችሁ የቻላችሁትን ያክል ፈጽሙት ብለዋልና ሙተፈቁን ዐለይህ። ኢብኑ ዑመር ረዲየላሁ ዐንሁማ በተናገሩት ሐዲስ በውጊያ ምክንያት ፍርሃት በበረታ ጊዜ ወደ ቂብላ ዙረውም ሳይዞሩም ይሰግዱ እንደነበር ተዘግቧል ይላል ቡኻሪ። አራተኛ መንገደኛ ሆኖ በመሄድ ላይ እያለ ሱና መስገድ ከፈለገ በከብት ላይም በመኪና ወይም በመሳሰሉት ነገር ላይ ተሳፍሮም ይሁን ወይም በእግሩም እየሄደ ይሁን ስለማይመቸው ወደ ቂብላ መዞር ካልቻለ ወደ ዞረበት ዞሮ መስገድ ይችላል። አነስ ኢብኑ ዑመርና ሌሎችንም ረዲየላሁ ዐንሁ ይህንን አስመልክተው ሐዲስ ዘግበዋልና። ይሄ በሱና ዙሪያ ነው። ለምሳሌ መንገደኛ የሆነ ሰው በመኪና ውስጥ ቢሆን ሱና ሰላት መስገድ ቢፈልግ መኪናው እየሄደ መኪናው ባለበት ሁኔታ ይሰግዳል ማለት ነው። ሱና ሰላት ከሆነ። ዋጅብ ከሆነ ግን የግዴታ መኪናው ውስጥ በሚቆምበት ጊዜ ወደ ቂብላ አቅጣጫ ዞሮ ይሰግዳል ማለት ነው። ነገር ግን ይህንን ሁሉ የማይችልበት ሁኔታ ሊሆን ይችላል። ለምሳሌ ሱቢ ሰላት ጊዜው በጣም አጭር ነው። ለምሳሌ አውሮፕላን ውስጥ ነው ያለው። አንዳንድ አውሮፕላኖች መስገጃ ቦታ የላቸውም። ለምሳሌ የሳውዲ ኤርላይንስ አለው መስገጃ ቦታ፣ እነዚህ አዳዲሶቹ ትላልቆቹ አውሮፕላኖች። ነገር ግን ሌሎቹ የሌላቸው አሉ። በዚህ ጊዜ እንዴት ያደርጋል? ቆሞ መስገድ የሚችል ከሆነ ፊቱ ወደ ቅብላ አቅጣጫ ይጠይቅና ወደ ቅብላ አቅጣጫ ዞሮ ይሰግዳል። ካልቻለ ቁጭ ብሎ ይሰግዳል። ካልቻለ እንደዛው። እንደገና የቅብላ አቅጣጫን እንግዲህ ያው ሲጠይቅ ያስረዱታል። ምክንያቱም ካፕቴኑ ያውቃልና አቅጣጫዎቹ። በዚህ አይነት ሁኔታ መጠየቅ ያስፈልጋል ማለት ነው። ማስገንዘቢያ ይላል። ቂብላን ለማወቅ ብዙ ነገር መጠቀም ይቻላል። ሰው ከነገረው፣ ሙከለፍ ወይ ደግሞ አቅመ አዳም የደረሰና ታማኝ የሆነ ሰው ከነገረው እሱ የነገረውን ይቀበላል። ኢስላማዊ ምህራቦችን ካገኛቸው እንደ ቂብላ ማመላከቻ ይጠቀምባቸዋል። ወደ እነዚያ ምህራቦች ሁልጊዜ መዞር አቅጣጫው ትክክል መሆኑን ያሳያልና ይላል። ምንድን ነው ምህራቦች ማለት?
Compound እንደ ኮምፓስ ነገር አላቸው።
ምህራብ ማለት ምንድን ነው?
ምዕራብ ማለት ኢማም የሚቆሙበት ማለት ነው። ኢማሙ የሚቆሙበት።
አሕሰንት፣ ኢማሙ የሚሰግዱበት ቦታ ነው። አብዛኛውን ጊዜ መስጂዶች በፊት ለፊት በኩል ኢማሙ በሚሰግዱበት አቅጣጫ ምን አላቸው? ወጣ ያለ ነው አይደለም እንዴ? ሁሉም መስጂዶች በአጠቃላይ ይሄም ምልክት አላቸው። ስለዚህ በአንድ መንደር ውስጥ ሲያልፍ የምህራቡን አቅጣጫ ያያል። በዚህን ጊዜ ያ ምህራቡ ምን ያሳየዋል? የቂብላው አቅጣጫ ወደዚያ መሆኑን የሚያውቅበት ምልክት ነው ማለት ነው።
ሌላው አድማሳዊ ምልክቶች እንደ ከዋክብት፣ አልቆጥብ የተሰኘው ኮከብ ይበልጥ አመላካች ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ወዓላማት ወቢነጅም ሁም የህተዱን፣ ምልክቶችን አደረገ አላህ ስብሓነሁ ወተዓላ በከዋክብትም እነሱ ይመራሉ ይላል። እንደገና በፀሐይና በጨረቃ ማወቅ፣ እነዚህ ነገሮች ሁሉ በእውቀት ላይ የተንተረሱ ናቸው። ዘመናዊ መሳሪያዎች እና ሌሎችም። አሁን ዘመናዊ መሳሪያዎች ስንል ቅድም እዚህ ጋር ወንድሞች እንደገለጹ እንደ ኮምፓስና መሰሎቻቸው ማለት ነው። ማስገንዘቢያ ይላል። ቂብላን በመላምት በኢጅቲሃድ ማወቅ የሚችል ሰው ቂብላን የሚያመላክቱ መረጃዎችን የሚያውቅ መሆን አለበት። መላምት ማድረግ የሚችል ሰው ሙጅተሂድ በአገሩ እያለም ይሁን መገናኛ ሆኖ መላምት ማድረግ ይችላል። መንገደኛ፣ ይቅርታ፣ መንገደኛ ሆኖ መላምት ማድረግ ይችላል። ኢጅቲሃድ ማድረግ የማይችል ሰው ኢጅቲሃድ ማድረግ የሚችለውን ሰው መከተል አለበት። ወይም ደግሞ በአገሩ ካለ ወይም በአገሩ አቅራቢያ ካለ ወይም በመስጂዱ አቅራቢያ ካለ ሰውን በመስጂዱ አቅራቢያ ያለውን ሰው ካለ ሰውን ጠይቆ ቂብላውን ማወቅ አለበት። ሰውን ሳይከተል ወይም ሳይጠይቅ ያለ ትክክለኛ ቂብላ ከሰገደ ሰላቱን መድገም ይኖርበታል። ማለትም አንድ ሰው ሰላቱን ከመስገዱ በፊት የግዴታ የቂብላውን አቅጣጫ ማወቅ አለበት። ከነዚህ በተለያዩ ሁኔታዎች ወይም መጠየቅ ወይ በተለያዩ አሁን ከዚህ በላይ በገለጽናቸው ነገሮች በመጠቀም የቂብላን አቅጣጫ ለማወቅ መጣር አለበት ማለት ነው። በተለምዶ ከመስጂዶችና ከከተማ ራቅ ያለ ከሆነ ግምት ይወስድና ይሰግዳል፣ ሰላቱም ትክክል ነው። ነገር ግን ይሄ ሰው ከከተማ ውጪ ነው እንበል፣ በረሃ ላይ ነው። በረሃ ላይ ያለ ሰው መስጊዶችንም ሊያይ አይችልም፣ የሚጠይቀውም ሰው የለውም። ምን ያደርጋል? ግምት ይገምታል ማለት ነው። ወይ በፀሐይ ወይ በጨረቃ ወይ በከዋክብት ወይ በተመሰሉት ነገሮች ይመለከትና ይገምትና የቂብላውን አቅጣጫ ለማወቅ ጥረት ያደርጋል ማለት ነው። አላህ ስብሓነሁ ወተዓላ ይወፍቀን። ይህንን ጨርሰን እናቁም፣ ምክንያቱም ከዚሁ ጋር የተሳሰረ ነው። አምስተኛው ሸርጥ ንያ ማድረግ። ከሰላት ሸርጦች አንዱ ንያ ነው። ንያ ማለት የቋንቋ ትርጓሜ ማሰብ ማለት ሲሆን ሸሪዓዊ ትርጓሜ ወደ አላህ ለመቃረብ አንድን ኢባዳ ለመፈጸም ቁርጥ ያለ ውሳኔ መወሰን ነው። የንያ ቦታ የት ነው? ልብ ነው ይላል። ንያ የምናደርገው በምላሳችን በአፋችን ተናግረን ሳይሆን ከዚህ በፊትም ደግመን ደጋግመን ምንድን ነው ብለናል? ንያ የምናደርገው ቤት ነው፣ በልባችን ነው ማለት ነው። በምላስ መናገር አያስፈልግም፣ እንዲያውም ቢድዓ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሆኑ ሰሃቦቻቸው አላደረጉትምና፣ ማለትም በአፍ መናገርን ማለት ነው። የሚፈልጋትን ሰላት ዙሁር፣ አስር ወዘተ በልቡ ያስባል፣ ንያ ያደርጋል። ዑመር ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ስራዎች የሚታዩት በንያዎቻቸው ነው ብለዋል። ሙተፈቁን ዐለይህ። የሚሰግዳትን ሰላት ወይም ወቅቷ የገባውን ሰላት ከተክቢረተል ኢሕራም ጋር ንያ ያደርጋል። ንያ ከኢባዳ ተጣምራ እንድትመጣ፣ ይርሐሙከላህ፣ ንያ ከኢባዳ ተጣምራ እንድትመጣ በጥያቄ ጊዜ ቀድማ ብትመጣም ችግር የለውም። ይቅርታ፣ በጥቂት ጊዜ ቀድማ ብትመጣም ችግር የለውም። በሙሉ ሰላት ውስጥ ንያ ቀጣይ መሆኗ ሸርጥ ነው። በሰላት መሃል ከተቋረጠች ሰላቷ ትበላሻለች። ለማቋረጥ ካመነታ አትበላሽም። ማለትም አንድ ሰው ሰላት ውስጥ ነው ያለው። ሰላት ውስጥ እያለ ሰላቱን ለማቋረጥ ነየተ። በቃ እኔ ሰላት አቋረጥኩ ካለ ሰላቱ ተቋረጠ። ነገር ግን ካመነታ ላቋርጥ አላቋርጥ ላቋርጥ አላቋርጥ እያመነታ ያለ ከሆነ ሰላቱ አልተቋረጠም ማለት ነው። የንያው መሰረት አስል ስላለ ማለት ነው። እንደዚያውም በሰላት ውስጥ ማድረጉ የተከለከለን ድርጊት ለማድረግ ከወሰነ ሰላት አትበላሽም። ማስገንዘቢያ ይላል። ለብቻው የፈርድ ሰላት መስገድ የጀመረ ሰው ለትክክለኛ ዓላማ ከሆነ ወዳልተገደበ ሱና ናፊላ ሙጥለቃ መለወጥ ይችላል። ለምሳሌ ብቻውን መስገድ ከጀመረ በኋላ ከጀማዓ ጋር የመስገድ ፍላጎት ካደረበት፣ ለምሳሌ አንድ ሰው መስጊድ ገባ። መስጊድ መግባት ከጀመረ በኋላ መስገድ ከጀመረ በኋላ ጀማዓ መጣ። ለምሳሌ ለብቻው ነበር እንበል እየሰገደ ያለው።
ጀማዓ ገባ መስጂድ ማለትም አሁን ለምሳሌ የመጀመሪያው ጀማዓ አልፎ ያለፈው ሰው ማለት ነው። እሱ መስገድ ከጀመረ በኋላ ጀማዓ መጣ። በዚህን ጊዜ ምን ያደርጋል? ያንን ሰላቱን ወደ ሱና ይቀይረውና ሱና ካደረገው በኋላ እንደገና ሰላቱን ካበቃ በኋላ ከጀማዓው ጋር እንደገና ጀማዓውን ይሰግደዋል ማለት ነው። ንያን መለወጥ በተለያዩ ክፍሎች ይከፈላል። አንደኛው ከአንድ የታወቀ የፈርድ ሰላት ወይም በጊዜ ወይም በቦታ ወይም በሁኔታ ከተገደበች የሱና ሰላት ወዳልተገደበ ስድ ሱና ሰላት መለወጥ ይቻላል። የጀማዓ ሰላትን መተው ወይንም ሰላትን ከወቅቷ ማዘግየትን እስካላስከተለ ድረስ ይላል። ማለትም ከጀማዓ አይወጣም ማለት ነው። ሁለተኛው ከአንድ የታወቀ ሰላት ወደ አንድ የታወቀ ሰላት መለወጥ። ይህም ከሆነ መጀመሪያ የታሰረው ሰላት ይበላሻል፣ ንያው ተቋርጧልና። ሁለተኛው አይታሰርም፣ ንያው ከመጀመሪያው አልነበረምና ይላል። ሶስተኛው ካልተገደበው ከሙጥለቅ ወደሚታወቀው መለወጥ፣ ይቅርታ፣ ካልተገደበው ከሙጥለቅ ወደሚታወቀው መለወጥ። ይህ ትክክል አይሆንም። ማስገንዘቢያ ይላል። በሰላት ውስጥ ሌሎች የንያ ለውጦች ይቻላሉ። ከብቸኛነት ኢንፊራድ ወደ ማእሙነት ሆነ ኢማምነት መለወጥ፣ ወይ ኢማም ወይ ማእሙም ለመሆን ማለት ነው። በኡዙር ምክንያት ከኢማምነት ወደ ማእሙምነት ወይንም ብቸኛነት፣ እንደዚያውም በዑዙር ምክንያት ከማእሙምነት ወደ ኢማምነት ወይም ብቸኛነት መለወጥ ኢንቲቃል ይቻላል ይላል። እንግዲህ በችግር ምክንያት ለምሳሌ አንድ ሰው እያሰገደ እያለ እንበል፣ አንድ ሰው እያሰገደ እያለ አመመው፣ okay፣ ወይ ደግሞ ነስር መጣበት። በዚህን ጊዜ አንድን ሰው ምን ያደርጋል? ያስቀድምና እሱ ከሰላቱ ይወጣል። አሁን ያ በፊት አሁን ኢማም የሆነው ሰው በፊት ምን ነበረ? ማእሙም ነበር። አሁን ግን ኢማም ሆነ ማለት ነው። ከማእሙምነት ወደ ኢማምነት ተቀየረ ማለት ነው። ኢብኑ አባስ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ለሰላት ቆመው በመስገድ ላይ እያሉ ኢብኑ አባስ ከግራ ጎናቸው ቆሙ። ሙተፈቁን ዐለይህ። ነቢዩ ሰለላሁ ዐለይሂ ወሰለም ከብቸኝነት ኢንፊራድ ወደ ኢማምነት ተሸጋገሩ። ሌሎችም እንደ አይሻ ረዲየላሁ ዐንሃ ሐዲስ አሉ ይላል። እንግዲህ አሉ ይላል። ማለት ምን ማለት ነው? ይሄም ሌላው ከዚህ ጋር የሚመሳሰል ለምሳሌ አንተ መስጂድ ገብተህ ጀማዓ አልፏችኋል እንበል። ያለፈው ሰው መስጂድ ገብቶ እየሰገደ እያለ ሌላ ሰው መጥቶ ምን ያደርጋል? ከሱ ጋር ይገባል። እሱ የነየተው ምንድን ነው? መጀመሪያ ለብቻው መስገድ ነው አይደል እንዴ? ለብቻ መስገድ ከጀመርክ በኋላ አንድ ሰው መጣ ከጎን ቆም። አሁን ምን ሆንክ አንተ? ኢማም ሆነ ማለት ነው። ከማእሙም ከኢንፊራድ ለብቻ ከመስገድ ወደ ኢማምነት ተሸጋገረ። እነዚህ ሁሉ ችግር የለባቸውም ይላል። አላህ ስብሓነሁ ወተዓላ ተውፊቁን ይስጠን። አላህ ስብሓነሁ ወተዓላ ኸይርን ሁሌ የምንማማር ያድርገን፣ የምንተዋወስ ያድርገን። አላህ በኸይር ላይ ይግጠመን። አላህ ካለ ኢንሻአላህ በሚቀጥለው ሮብ ዕለት ወደ ሰላት አካሄድ ስርዓት ወይ ደግሞ አዳብ ይላል። እጅግ በጣም አስፈላጊ የሆኑ ሙሂም በጣም አስፈላጊ የሆኑ ነገሮች እዚህ ውስጥ አሉልን። ኢንሻአላህ እዛ ደርሰን ከዛ በኋላ በዚያን ቀን የሰላት ማዕዘናት ማለትም አርካኖች ምን ምንድን ናቸው፣ ግዴታዎችና ሱናዎች ምን ምንድን ናቸው የሚሉትን ኢንሻአላህ አብረን እንመለከታለን። በተለይ አርካኖቹ እጅግ በጣም በጣም አንገብጋቢዎች ናቸው። አብዛኞቻችን ሰላትን በስርዓቱ እንሰግዳለን። ነገር ግን ብንጠየቅ ላንመልስ እንችላለን። ለምሳሌ ባለፈው ስንነጋገር ተክቢረቱል ኢሕራም ሩኩን ነው ወይስ ዋጅብ ነው ነው ያልነው? ተክቢረቱል ኢሕራም የመጀመሪያው ተክቢራ ሩኩን ነው ወይስ ዋጅብ ነው? ዋጅብ። እሱ ዋጅብ ይላል። ሌላ ሩኩን ነው። ተክቢረቱል ኢሕራም ሩኩን ነው ወይ ደግሞ መሰረት ነው። እንደገና ፋቲሃ አለ። እሺ ሌላው ለምሳሌ ሩኩዕ ውስጥ ሆነን ሱብሓነ ረቢየል ዐዚም ማለት ዋጅብ ነው ወይስ ሩኩን ነው? ዋጅብ ወይስ ሩኩን ነው? ሱብሓነ ረቢየል ዐዚም ማለት ዋጅብ ይላል እሱ። ሌላ ሞክሩ የሚያካል ዋጅብ ነው። ተመልከቱ፣ ሩክንና ዋጅብን መለየት አለብን። ምክንያቱም ሰላታችን ቢበላሽ ሰላታችን ውስጥ የሆነ ስህተት ብንፈጽም ሩኩን ከሆነ የግዴታ ያንን ሩኩን መስራት አለብን።
ያንን ሩኩን የግዴታ መስራት አለ። ሩኩን ስንል መሰረት ማለት ነው። ዋጅብ ስንል ግዴታ። መሰረትና ግዴታ ይለያያል በሰላት ውስጥ። Okay፣ ሩኩን ማለት እሱን ካልፈጸምከው ሰላት ትክክል አይሆንም። ዋጅብ ግን ብትሳሳት፣ ዋጅብ ከሆነ ብትሳሳት፣ በሰላት ውስጥ ሆነ ብትሳሳት በሱጁድ ሳሁ ታስተካክለዋል። በስጁድ ሳሁ ምን ይሆናል? ታስተካክል። ለምሳሌ የመጀመሪያው ተሸሁድ፣ ለምሳሌ ኢሻ ሰላት ስንሰግድ መጀመሪያ ሁለተኛው ረክዓ ላይ ስንደርስ መጨረሻ ላይ ተሸሁድ እንቀመጣለን አይደል? ይሄ ተሸሁድ ሩኩን ነው ወይስ ዋጅብ ነው? ዋጅብ ነው፣ ሩኩን አይደለም። ነገር ግን ለምሳሌ ተመልከቱ፣ ልብ ብለን ብንመለከት አንዳንድ ጊዜ ኢማሙ ይረሳና ያንን ተሸሁድ ተነስቶ ይቆማል። ሰው ምን ይላል? ከኋላ በኩል ሱብሃንአላህ ሱብሃንአላህ ይላል። ኢማሙ ተመልሶ ይቀመጣል? አይቀመጥም። ሩኩን ቢሆን የግዴታ ተመልሶ ይቀመጥ ነበር። ሩኩን ቢሆን የግዴታ ተመልሶ ይቀመጥ ነበር። ሩኩን ስላልሆነ ዋጅብ ስለሆነ እሱ ደግሞ ከዋጅብ ወደ ሩኩን ተላልፏል። ለሶስተኛው ረክዓ መቆም ምንድን ነው? መቆም አሁን ለሶስተኛው ረክዓ መቆም ሩኩን ነው። መቀመጡ ደግሞ ዋጅብ ነው። አሁን እሱ ከዋጅብ ወደ ሩኩን አልፏል። ስለዚህ ከሩኩን ወደ ዋጅብ አይመለስም። ለዚህም ነው በዛው ይቀጥልና ሰላቱ መጨረሻ ላይ ምን ያደርጋል? ሱጁድ ሳህው ያደርጋል። ለዚህ ነው መለየት አለብን። የትኛው ነው ሩኩን? በሰላት ውስጥ 14 ሩክኖች አሉ። ኢንሻአላህ እንመለከታቸዋለን በሚመጣው። እንደገና ደግሞ ዋጅቦች አሉ። በተቻለ መጠን መጽሐፉን በደንብ አንብባችሁ ብትመጡ ደስ ይለኛል። ለምን የበለጠ ግልጽ እየሆነልህ ነው የሚሄደው። ደግመ ደጋግመ አንብበው። ምክንያቱም ሁሌ የምናደርገው ነገር ነው። ማፈዝ ራሱ እኮ አያስፈልገውም፣ ግን ለይቶ ማወቁ ብቻ ነው የሚያስፈልገው። ስለዚህ ኢንሻአላህ አላህ ካለ በሚቀጥለው እሮብ ዕለት ኢንሻአላህ ዘርዘር አድርገን እንመለከታለን እያንዳንዱን። አላህ ካለ ኢንሻአላህ ሁሉ ነገር በዚያን ቀን ግልጽ ይሆንልናል። አላህ ለዛ ቀን የሚደርሱ ይበለን። አላህ በኸይር ላይ አቆይቶን በዚያን ቀን የምንደርስ ያድርገን። هذا والله أعلم وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين وجزاكم الله خير والسلام عليكم ورحمة الله وبركاته.